በያላችሁበት በተለያየ ሁኔታ ያላችሁ ሰዎች ዛሬ ከኛ ጋር ይህንን አምላክ ከፍ ከፍ ልታደርጉ ልታመልኩ ምርጫችሁ አድርጋችሁ ስለመጣችሁ እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ጌታ ነው። እጆቻችሁን ከፍ አድርጉና እስኪ ስለዚህ በማዕከላችን ስላለው ሕልውናውን ስለገዛ በሕልውናው መገኘት ከፍ ስላለው ጌታ እግዚአብሔር አምላክ ምስጋና እየሰጠ ነው። ወደ አደባባዮቹ ደግሞ የቃሉን የአፉን ቃል እንድንሰማ ልባችንን ከፍተን ወደፊቱ እንድንመጣ በዚህ ሰዓት እንሆናለን። እግዚአብሔር አምላክ የተባረከ ይሁን። Thank you, Jesus። አባትና አምላክ እናመሰግናለን። መድኃኒታችን ነህ። ሃሌሉያ ሃሌሉያ። ባገኘንም በታላቅ መከራ ረዳታችን ይላል ቃልህ። ስለዚህ ዛሬ ወደዚህ ወደ ሕያው አምላክ ወደ ሕያው አለት መጥተን በዚህ ጠዋት አምልከንህ ከፍ ከፍ አድርገንህ ባዶአችንን ስለማንመለስ በሕይወታችን ውስጥ ልክ በዝማሬ ውስጥ አሁን እንደተገናኘህን በሚቀጥሉት ቀናት፣ በሚቀጥሉት ጊዜያት፣ በሚቀጥሉት ሰዓታት፣ ዘመናት፣ ዓመታችንን በሙሉ ጌታ እግዚአብሔር አምላክ በፊት የምንቆይበትን የምንኖርበትን የቃልህን ጥበብ ደግሞ እንድታስጨብጠን በዚህ ጠዋት በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ጸጋ እንዲረዳን ጊዜያችንን ላንተ አሳልፈን ሰጠን። አሜን አሜን። ጌታ ኢየሱስ ጌታ ነው። አረፍ አረፍ ትላላችሁ። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ በጣም አድርገን እናመሰግናለን። እንግዲህ ዓመቱ እያለቀ ነው። እግዚአብሔር አምላክ የተባረከ ይሁን። በዚህ በዓመቱ መጨረሻ የመጨረሻዎቹን አንድ 3 ሳምንታት ይቀሩናል። በእነዚህ ቀናት እግዚአብሔርን እያመሰገን ነው፣ ከፍ ከፍ እያደረግን ነው። ይሄ ደግሞ የ Christmas week ነው። ድንቅ ነው። እግዚአብሔር መልካም ነው። ስለዚህ በያላችሁበት ለ new normal የሆነውን ይህንን በበይነ መረብ የምናደርገውን አገልግሎት እግዚአብሔርን ለማክበር እግዚአብሔርን ከፍ ከፍ ለማድረግ እየተጠቀምንበት ነው። ስለዚህ መርጣችሁ ስለመጣችሁ እንደገና እግዚአብሔርን ስለ እናንተ እናመሰግናለን። የስልክ ፕሮግራሞች አሉ። በዛ በስልክ ፕሮግራሞቻችን እየገባችሁ ከጠዋት እስከ ማታ ድረስ እንድትካፈሉ encourage እናደርጋችኋለን። በፊት ለፊታችን ካለው ከሮብ ጀምሮ ምናልባት እስከ Christmas Eve ከዛም በ Christmas Day special ፕሮግራሞች ይኖሩናል በ Zoom። እሱን ደግሞ ያው ጊዜው ሲመጣ እናሳውቃችኋለን። ተከታተሉ። ሁሉ ለእግዚአብሔር ለአምላክ ክብር ይሁን። ጌታ ኢየሱስ ጌታ ነው። መጽሐፍ ቅዱሳችንን በአንድ ቦታ ላይ እናወጣና ቆመን እናነባለን። ዮሐንስ ወንጌል ምዕራፍ 6። ሃሌሉያ። ዮሐንስ ወንጌል ምዕራፍ 6 ቁጥር 26 ጀምሮ ያለውን ቃል እናነባለን። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። እንግዲህ የእግዚአብሔርን ሥራ እንድንሠራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው። ቁጥር 30 እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርግልናለህ እያሉ ይቀጥላሉ። ዋናው የፈለግኳት ቃል ቁጥር 29 ላይ ያለችዋ ናት። የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አረፍ አረፍ እንላለን። ጌታ ኢየሱስ ጌታ ነው። ዛሬ ርዕሳችን መታዘዝ የሚለውን ሀሳብ ነው የሚይዘው። Obedience፣ መታዘዝ። ትልቁ በእግዚአብሔር ቤት ውስጥ በእግዚአብሔር መንግስት ውስጥ ትልቁ ትልቁ ስራ ሰራሁ ብዬ የምለው ስለዘመርኩኝ አይደለም፣ ስለሰበኩኝ አይደለም፣ አስራቴን ስለሰጠሁ አይደለም፣ ምንም ስላደረግኩ አይደለም። እነዚህ ነገሮች ስለዳንን የምናደርጋቸው ነገሮች ናቸው እንጂ ለመዳን ይችን ታህል የሚያደርገው ወይም ይችን ታህል ጥቂት ኢምንት አስተዋጽኦ የለውም በእኛ ድነት ላይ። ይልቁንም የእግዚአብሔር ቃል በጣም የሚያስገርመው ነገር የኔና የእናንተ ትልቁ በምድር ላይ ልናደርገው ወይም ደግሞ ልንሰራው እግዚአብሔር አምላክ ከኛ የሚፈልገውና demand የሚያደርገው አንዱ ነገር መታዘዝ የሚለው ሀሳብ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ በዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ፣ ብዙዎቻችን እናውቋለን ይህንን part። ኢየሱስ ክርስቶስ በአንድ ወቅት ወደ አንድ ከተማ ሄዶ ታላቅ አገልግሎት አደረገ። ድንቅ ነገር ሆነ። ብዙ ተአምራቶች ሆኑ። እግዚአብሔር ከበረ። ይህም ብቻ ሳይሆን በዛ ለታደሙት ሰዎች የሚያስገርም የሚያስገርም በጣም ተሰብስበው ለነበሩ ሰዎች ለእድምተኞቹ ሁሉ የሚበሉትን ነገር ሰጣቸው ጌታ።
አስገራሚ ተአምራት የታየበት ነበር። ይፈውሳል ሲባል ተሰምቷል። ያድናል ሲባል ተሰምቷል። እንደዚህ እንደዚህ ብዙ ነገሮች ሲባል ተሰምቷል። ዛሬ ግን መልኩ ለየት ያለ ነገር፣ መቼም በምድር ላይ ስንኖር ሁላችንም ለመኖራችን ወይም ለሕይወታችን በጣም አስፈላጊ የሆነው አንዱ ነገር ምግብ ነው። ምግብ የእግዚአብሔር ቃል ሲናገር የእስራኤል ያዕቆብም የእስራኤል ቤተሰቦች ማለት ነው እህል በግብፅ እንዳለ ሰምተው ወደ ግብፅ ተሰደዱ ይላል። ስለዚህ ማንኛችንም ዛሬ ወደ አሜሪካ ነገር የመጣ ነው ሌላ ነገር ፈልገን አይደለም፣ እንጀራ ነው። ትላንትናም ዛሬም ሁሌም ለዘላለም የእንጀራ ነገር ሰዎችን ሲያዘዋውር ነው ያለው። የእህል ውሃ ጉዳይ እያሉ ሰዎች ከአንድ ቦታ ወደ አንድ ቦታ፣ ከአንድ ሀገር ወደ አንድ ሀገር፣ ከምን ወደ ምን ይሄዳል። Mobility ው በዓለም ላይ ያለው የኢሚግሬሽኑ ነገር ከዚሁ በእንጀራ ጉዳይ ያጠነጠነ ነው። ትናንትናም ይኸው ዛሬም ይኸው ነገም ክርስቶስ ዳግም ተመልሶ እስኪመጣ ድረስ ይሄ በሰዎች ሕይወት ዙሪያ ያለ ነገር ነው። ስለዚህ እነኚህ ሰዎች ኢየሱስ ክርስቶስ ተአምራትን ስላደረገ አይደለም፣ እንጀራን ስላበላቸው ዝናው ወጣ በከተማ ውስጥ። በገሊላ ባህር ማዶ በአንደኛው ጫፍ ላይ ሆኖ ነው ይህን ተአምራት ያደረገው። ስለዚህ ደቀ መዛሙርቶቹን ተነሱና pack አድርጉ፣ በታንኳይቷ ግቡና ወደ ማዶ እንሻገራለን፣ የጌሴንጥራን ባህር እናልፋለን። የገሊላ ባህርና ጌሴንጥራ ያው አንድ ናቸው። ይህም ባህር አልፈን ወደሚቀጥለው ቦታ እንሄዳለን፣ በዛ ቅደሙኝ፣ በዛ እንሂድ ብሎ አላቸው። እዛ ቀስ እያለ word of mouth በከተማ ውስጥ ወሬ ወጣ። ምን የሚል ወሬ ወጣ? እንጀራ ይሰጣል የሚል ወሬ፣ እንጀራ ያበላል የሚል ወሬ ወጣ። You can imagine ዛሬ ኮንፈራንስ እዛ ጋር አለ እዛ ጋር አለ ሲባል ብዙ ሰው እርግጠኛ ነኝ ጌታን ለማክበርና glorify ለማድረግ አይመስለኝም። እንጀራ ነው። በቃ የሆነ ነገር ትንቢታዊ ሀሳብ ይነገረኛል፣ በሆነ ጉዳይ ላይ እግዚአብሔር አምላክ ሕይወቴን በቃ የሆነ ነገር ያደርገዋል። የእንጀራ ጉዳይ ነው። መልኩን ቋንቋው ይቀያየር እንጂ ነገሩ የሚያጠነጥነው በእንጀራ ጉዳይ ነው እንጂ እግዚአብሔርን glorify ለማድረግማ ቤታችን በቂ ነው። እግዚአብሔርን glorify ለማድረግማ መኪናችን ውስጥ፣ በስራ ቦታችን፣ በቃ ባለን ሁኔታ ላይ ልባችንን ከፍተን እግዚአብሔርን ከፍ ከፍ ለማድረግ እግዚአብሔር በቦታም በስፍራም የሚወሰን አምላክ ስላይደለ የትም ሊመለክ የሚችል አምላክ። ዛሬም ሰዎች ከአንድ ቦታ ተነቅለው ወደ አንድ ቦታ የሚሉት፣ ዛሬም ከአንድ ቦታ ተነስተው ወደ ሌላ ቦታ ላይ መሰስ የሚሉት የእንጀራ ጉዳይ ነው። በቃ ከራሳቸው ጥቅም አንጻር። ስለዚህ word of mouth ወጣ። በጣም ሰው ሁሉ አወራ። ይሄ እንጀራን ባርኮ የሚሰጥ ጌታ መጥቷል ተባለ። ያንን እንጀራ ለመብላት ነው የሄዱት። እና እንግዲህ በዚህ ይሄን ሀሳብ ያዙ። ጠቅላላውን ምዕራፉን አልነግራችሁም። ሄዱና ተከተሉ። አሁን ሲመጡ እዛ ቦታ ላይ የለም፣ ወደ ማዶ ተሻግሯል ተባለ። ወደ ማዶ ተሻግሯል ሲባል ሁላቸውም በታንኳ ገቡና ከዛ ከነበሩበት ቦታ ላይ ተንቀሳቅሰው ወደሚቀጥለው እሱ ወዳለበት ወደ ቅፍርናሆም መጡ። አሁን ሌላ ትልቅ ጀማ፣ ትልቅ ስብሰባ ተጠርቷል በቅፍርናሆም። ስለዚህ ያ በሌላ ቦታ ላይ ከዛ ከባህሩ ማዶ የሰማው ህዝብ ጠቅላላ በባህር ሆኖ ወደዚህ ወደ ኮንፈራንስ ወደ ቅፍርናሆም እየመጣ ተንጋግቶ ሀገር ሁሉ እየመጣ አሁን ጌታን ሲያገኙት የሚገርም ጥያቄ ጠየቁት። ምን ብለው ጠየቁት? መምህር ሆይ ወደዚህ መቼ መጣህ? እኛ እኮ እዛ ፈልገን ነበር፣ አንተ መቼ መጣህ ወደዚህ ብለው ሲሉት ኢየሱስ እንደዚህ አላቸው። I mean የጌታ ነገር በጣም ይገርመኛል። To the point ነው። ወደዛ circumnavigation ምናምን የለም። ወደ ግራና ቀኝ እንደው round bush ምናምን የለም። ወደ ገደለው፣ ወደ ዋናው ነገር። ስለዚህ ምን ብሎ አላቸው ኢየሱስ? እነሱ መምህር ሆይ መቼ ወደዚህ መጣ ብሎ ሲሉት እውነት እውነት እላችኋለሁ የምትፈልጉት እንጀራ ስለበላችሁ እንጂ እና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ዛሬም ትላንትናም ቀድሞም በአባቶቻችንም በነ ያዕቆብም ዘመን ወደ ግብፅም ሀገር የመውረዳቸው ምልክት፣ አብርሃምም ተነስቶ ወደ ግብፅ ሀገር መሰስ የማለት ሁሉ በዘመናት መካከል ያለው ነገር ይኸው ነው። እንጀራ እንጀራ እንጀራ፣ የእንጀራ ጉዳይ ነው። እነዚህ ሰዎች እያዟዟረ እየመጣ ያለው ያላወቁት ነገር ግን እንጀራ ይሄ physically የሚታየውና ተቆርሶ በእጃቸው ላይ ጌታ ያጎረሳቸውና የበሉት እንጀራ ምንጭ አለው፣ source አለው። Source ኡ ተዘርቶ መሬት ላይ በቅሎ ወይም processed ሆኖ የሚደረገው ነገር ሁሉ ተደርጎ በጠረጴዛቸው ላይ የተቀመጠው ዳቦ እዛው ከመሬት ተነስቶ እዛ ላይ ቁጭ ያለ ነገር አይደለም። Source አለው፣ ምንጭ አለው። ያንን ምንጭ ነው ሊያሳያቸው የፈለገው ጌታ። ያንን ምንጭ ብዙውን ጊዜ ሲያሳያቸው እንደውም በዚህ ቦታ ላይ ሄዳችሁ ወደኋላ ብላችሁ ስታነቡት፣ በሌላም ቦታ ላይ ስታነቡት ኢየሱስ ምን ያደርግ ነበር ይላል። ጥቂቱን አሳና ዳቦ ወስዶ፣ እንጀራውን ወስዶ ምን አደረገ ነው የሚለው?
አሻቅቦ አመስግኖ ባርኮ ሰጣቸው። ስለዚህ ይሄ ከቦታ ወደ ቦታ የሚያንከራትተን እንጀራ እግዚአብሔር የቆረሰው እንጀራ ነው፣ ከእግዚአብሔር እንጂ ከማንም የለም። ስለደከምክ በላብህ፣ በጥረትህ፣ በጉልበትህ የምታመጣው ነገር ይመስልሃል እንጂ እሱ አይደለም፣ እሱ አይደለም። ስለዚህ እናንተ ሰዎች ይህንን ምንጭ ካላወቃችሁ በስተቀር ሁል ጊዜ የእንጀራ ጉዳይ ከርስት እንደነቀላችሁ እንዳዟዟራችሁ በምድር ላይ እርካታ የሌለው ኑሮን የምትኖሩ ሰዎች ትሆናላችሁ። አሁንም የመጣችሁት እንጀራ ፈልጋችሁ እንጂ እኔን ለማክበር አይደለም። ይህን ሲናገር ወደ ዋናው ሀሳብ ስለገባ፣ ወደ core ኡ፣ ወደ ትልቁ ነገር ስለገባ ወደ ህይወታቸው now they paused፣ ቆም አሉና ጥያቄ ጠየቁ። የሚገርመው ጥያቄ ቀጥሎ እንደገና drill አደረገና ሲናገር ምን ብሎ ተናገረ? ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰውም ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር ምን አድርጎታል? አትሞታልና። እግዚአብሔር አምላክ የተባረከ ይሁን። እስኪ እጆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ በዚህ ጠዋት እንደገና። እግዚአብሔር አምላካችን የተባረከ ይሁን። Now ወደ ዋናው ነገር ይዟቸው እየገባ ነው። እነኚህ ሰዎች ቅድም እንዳልኳችሁ የሚፈልጉት ነገር ምንድን ነው? Come on፣ ድምጻችሁ፣ የሚፈልጉት ምንድን ነው? እንጀራ ነው፣ ምግብ ነው የሚፈልጉት። ስለዚህ ይህንን ምግብ ደግሞ የማግኘቱ መንገድ ምንድን ነው? ስራ። እዛም አለ ቢሉ እዛም አለ ቢሉ ተሟምቶ ተጋድለው የሚከፍሉትን ከፍለው ያገኙታል። ስራ ይሰራሉ ሁል ጊዜ። በቃ አመቱን በሙሉ ይለፉና የሆነ ቦታ ላይ ሄጄ በሆነ ኮንፈረንስ ላይ ተገኝቼ የሆነ ገንዘብ ስጦታ ሰጥቼ ያንን በረከት ወስዳለሁ፣ ስራ እሰራለሁ፣ እግዚአብሔርም በዛ ውስጥ ይባርከኛል ብሎ ይጋደላል ሰው። ስራ። ኢየሱስ ክርስቶስ ቆም ማድረጋቸው ነው። Wait, wait, wait፣ ምንድን ነው ማድረግ የሚገባችሁ? ለሚጠፋ ነገር አትስሩ። ስራው ጥሩ ነው፣ ግን ለሚጠፋ ነገር አትስሩ። ስለዚህ የስራውን አይነትና የስራውን መልክ ለውጭ አሳያችኋለሁ፣ ስለምን መስራት እንዳለባችሁ። ለምንድን ነው መስራት ያለባችሁ ብሎ ሲናገር ለዘላለም ሕይወት ለሚኖር መብል የሰውም ልጅ ለሚሰጣችሁ ለሱ ስሩ። መስራት ጥሩ ነው። As a Christian፣ እንደ ክርስቲያን ዝም ብለን ቅድም እንዳልኳችሁ የምንኖርበት ዓለም መቼም ከባድ ዓለም፣ ይሄን አልነግራችሁም ለእናንተ። ትላንትና በዜና ላይ በቢቢሲ ምን የሚል ዜና ሰማሁኝ? New strain፣ አዲስ የኮቪድ-19 strain መጥቷል ለንደን ውስጥ አዲስ ትላንትና። ስለዚህ ሳይንቲስቶችን በዊል totally ግራ ገብቷቸዋል። አሁን እስከ ዛሬ ድረስ ምንድነው የፍሮ ምናምን የሚባለው ክትባት፣ ሌላም ሌላም ክትባት አሜሪካ ማገኘች የተባለችውን ክትባት ዞር አድርጎ ደግሞ ሌላ መጣ ተብሎ panic እያደረገ ነው። ዓለም እየተናወጠ ነው። ይሄ የምጥ ዳር ዳር ነው ይለዋል መጽሐፍ ቅዱስ። ሊመጣ ስላለው መከራና ችግር የእግዚአብሔር ቃል በግልጽ ሲናገር ዓለም በጨለማ በድቅድቅ ጨለማ ተሞልታለች ይላል። ታላቅና ብርቱ ሕዝብ ግን እንደ ወገግታ በተራሮች ላይ ተዘርግቷል። ታላቅና ብርቱ ሕዝብ እንደ ወገግታ በተራሮች ላይ የሚዘረጋበት ዘመን ቢኖር በዓለም ላይ የጨለማው ነገር እየከፋ በሄደበት ጊዜ ነው። ይሄ ጊዜ ደግሞ አይ ጊዜ። ስለዚህ በዓለማችን ላይ ብዙ ችግር አለ፣ ብዙ መልስ የሌለው ነገር አለ። ብዙ ሰዎች ግራ እያጋባቸው የተቀመጡበት ጉዳይ አለ። በዚህ ጉዳይ ወይም አሁን እያልኳችሁ ባለሁት ጉዳይ የእግዚአብሔር ቃል እኔና እናንተ ዛሬ የምንማማረው፣ እኔና እናንተ ዛሬ የምንካፈለው፣ በተለይ ላለፉት 3 ወራት እየተነጋገርን ያለ ነው። Hold on, stay put፣ ተረጋጉ። እግዚአብሔር አምላክ የተባረከ ይሁን። ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወረወሩ እኛ ምን አናደርግም? መዝሙረ ዳዊት ምዕራፍ 46 አንፈራም። ምንም የሚያስፈራ ነገር የለም። የማንፈራው ግን ብረቶች ሆነን አይደል። የማንፈራው ኃይለኞች ሆነን አይደል። የማንፈራው አንድ ነገር ስለገባን፣ ያም በዚህ ምድር የመኖሪያው ጥበብ በዚህ በአዲሱ ኪዳን በክርስቶስ ኢየሱስ የተገለጠው አንድ እውነት በዚህ በሚያስፈራራ እንደ ተራራ ገዝፎና ከብዶ በሚመጣ ችግር ፊት ሊያቆመን ሊያበረታና ሊያጸናን የሚችል ሌላ ነገር ምንም ነገር አላውቅም። አንድ እሱም የእግዚአብሔር ጸጋ ይባላል።
እስኪ ጸጋ በሉ እንደገና ድምፃችሁን ከፍ አድርጉና። ስለዚህ ቅድም ካልኩት ሀሳብ ጋር መኖር ካለብን በዚህ ምድር ላይ ይህንን ለማድረግ ያንን ለማድረግ መሮጥ መሯሯጥ ከእንጀራ ጉዳይ የተነሳ እንደው ባተሌዎች ሆነን እንድንከርምና እንድንኖር አይደለም የእግዚአብሔር ቃል ፈቃድና ሀሳብ። የእግዚአብሔር ሀሳብ በዚህ ቦታ ላይ እየተናገረ ያለው መስራት ካለብህ ለህይወት ስራ፣ መስራት ካለብህ እግዚአብሔር ላተመው ነገር ስራ፣ መስራት ካለብህ እግዚአብሔር አምላክ ዘለዓለማዊነትን ባተመበት በዛ ጉዳይ ላይ ስራ። እሱም ሌላ ነገር አይደለም። በእግዚአብሔር ጸጋ በላከው በልጁ በክርስቶስ ኢየሱስ እመን፣ እረፍ። እስኪ ባካችሁ አሜን አሜን። እስኪ ያረፈ ሰው እጁን ወዝወዝ አድርጌያለሁ፣ አርፌያለሁ በአንተ በሉት። ጌታ ኢየሱስ ጌታ ነው። አርፌያለሁ። Don't take it for granted። ዛሬ ቤተክርስቲያን ውስጥ መምጣትህ ትላንትና ከነበርክበት ችግር ከነበርክበት ጉዳይ ተላቀህ እንደው ሌላ ቀን ተራ ስለመጣ ዛሬ ተረጋግተን ቆመን አይደለም። እያንዳንዷ ቀን የደም ላብ ዋጋ የተከፈለበት በሞት ጣር የወለደ የምጡ ልጅ ነህ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ከአንተ ጉልበትና ከአንተ ችሎታ የተነሳ ሳይሆን ዋጋ የተከፈለልኝ ሰው ነኝ እኔ። እስኪ ባካችሁ አሜን አሜን። Come on፣ እጆቻችሁን ወዝወዝ አድርጉና እስኪ ዋጋ ተከፍሎልኛል በሉ እንደገና። ስለዚህ ይህንን የተከፈለልህን ዋጋ access ማድረግ የምትችለው፣ የተከፈለልህን ዋጋ access ማድረግ የምንችለው በአንድና በአንድ መንገድ። እግዚአብሔር ምንድን ነው አደርጋለሁ እያለ ያለው? የቱንም ያህል ትልቅ ቢሆን ተራራው እኔ ገፋዋለሁ፣ አንተ አይደለህም። ክብር ለኢየሱስ ይሁን። በዘሩባቤል ፊት ያለ ተራራ ሆይ አንተ ምንድን ነህ አይደል የተባለው? ምንድን ነው በአንቺ ፊት ያለው ተራራ? በአንተ ፊት ያለው ተራራ የኑሮ ተራራ ነው፣ የስራ ተራራ ነው፣ የትዳር ተራራ ነው፣ የህይወት የልጆች ተራራ ነው። Whatever that problem is፣ ምንም ይሁን ያ ችግር፣ ያ ችግር ነው። ልብ አድርጉ። ሰዎችን ከስፍራ ወደ ስፍራ እያሯሯጠ የመድኃኒት ያለ ለ12 ዓመታት በሙሉ መድኃኒት ፍለጋ በባለ መድኃኒቶች ገንዘቧን ጨርሳ የነበረች ሴት at the end ከሰው ተገልላ ስትኖር፣ ሰውነቷም ከሰው ገልሏት ወይም አርቋት የምትኖር የነበረችዋ ሴት፣ financially bankrupt የሆነችዋ ሴት፣ emotionally distressed የሆነችዋን ሴት ኢየሱስ ክርስቶስ ሲያገኛት የመጨረሻዋ ተስፋ ነበር። ብሞትም ልሙት ብላ ነው በዛ በቃ በሚጋፉ ሃይማኖተኞች መካከል ተጋፍታ ሄዳ ውልብልቢቱን ይዛ ለዘላለም ታትማና ድና የቀረችው። ለእሷ ትልቁ ስራ በዛ ቦታ ላይ ሌላ ኮንፈረንስ፣ ሌላ ባለመድኃኒት፣ ሌላ ጋር መሄድ አይደለም። እነዛ ሁሉ አላዳኗትም። አሁን ለእሷ ትልቁ ስራ የያዝኩት እንደሆነ እድናለሁ ብላለች። እምነቷ ስራዋ ነበር። እስኪ ባካችሁ አሜን አሜን። ስለዚህ ጌታ ምን ይላችኋል ለእነኚህ ሰዎች? ለሚጠፋው ነገር አትስሩ። ለምን ስሩ? እግዚአብሔር ላተመው ለአንድ ለዛ ነገር ስሩ። እሱ ምንድን ነው? በላከው በልጁ ምን አድርጉ? እስኪ እምነት ስራዬ ነው በሉ። ዛሬ ድምፆቻችሁን ከፍ አድርጉ። ሌላ ነገር አይደለም። አንድ ደግሜ ሁለተኛ ባልሰብክ፣ ደግሜ ሁለተኛ ባልዘምር፣ በዚህ ቦታ ላይ ባልቆም፣ ምንም ባላደርግ ከዘላለም ክብር የሚያጎድለኝ ምንም ነገር የለም። ኃላፊነትና የእግዚአብሔር ሀሳብና ጸጋ ሆኖ ይህን ነገር የምናደርገው ሆነ እንጂ ለመዳንና የእግዚአብሔርን impress ለማድረግ ለማስደነቅ ምንም የምናደርገው ነገር የለም። እግዚአብሔር already በልጁ በክርስቶስ ኢየሱስ ተደንቋል። ሃሌሉያ። የምወደው ልጄ በእርሱ ደስ የሚለኝ ነው። እስኪ ባካችሁ አሜን አሜን። እስኪ የክርስቶስ በመሆናችሁ ደስ የሚላችሁ በዚህ ጠዋት እግዚአብሔር አምላክ የተባረከ ይሁን። በአንተና በጣም በጣም እዚህ በቃ ምንም እንደው ቦታ ከማትሰጡት ኃጢአተኛ መካከል ምንም ልዩነት የለም። የእግዚአብሔር ፍቅር ያኛውንም ይወደዋል፣ አንተንም ይወድሃል። የእግዚአብሔር ፍቅር ለሰው ልጆች ነው። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለምን ሁሉ ወዷል። ዓለም የሚለው ሀሳብ የሰው ልጆች ማለት ነው። The only ልዩነት በእኛና በሌላው ሰው መካከል እግዚአብሔር የወደደው ክርስቶስ በአንተ ውስጥ መኖሩ ነው። ያ ደግሞ ታዛዥነትህ ነው። ታዘዝከው፣ ወደድከው። ጌታ የወደደኝን ወደድኩት። እሱ ራሱ አስቀድሞ ወዶናልና እኛ ምን አደረግነው? ወደድነው። በፍቅር የቀደመው እሱ ነው፣ እኛ አይደለንም። እኛ ለተወደድንበት ፍቅር ነው ምላሽ የሰጠነው። ስለዚህ ስራ አይደለም ነገሩ፣ ከጸጋው ጋር በመታዘዝ የመኖር ጥበብን ማግኘት ነው። እስኪ ባካችሁ አሜን አሜን። እስኪ ኢየሱስ ጌታ ነው በሉ እንደገና በዚህ ጠዋት።
ኢየሱስ ጌታ ነው።
My goodness። ስለዚህ የአማኝ አንድ ትልቁና ዋናው ስራ ሌላ ምንም አይደለም። ስራዬ ምንድን ነው? ማመን። ስራዬ ምናምን የምትል አንድ መዝሙር አለ። ስራዬ፣ ስራችሁ ምንድን ነው? ስራዬ እሱን ማምለክ ነው የሚል መዝሙር አለ። ስራዬ እሱን ማምለክ ነው ማለት እንደው ክርስቲያን ስለሆን አይደል ሆነ ዝም ብለህ ተቀመጥ አይደለም። ማምለክ ትልቅ ስራ ነው። እግዚአብሔርን ማምለክ፣ የሰማይና የምድርን ጌታ ስፍራን ማዘጋጀት፣ accommodate ማድረግ። ይሄ ሰማይና ምድር የማይችለውን ጌታ በልባችሁ ዙፋን ውስጥ ተቀምጦ አለመፈንዳታችን አይቀርም። የማምለካችን አቅም እሱን ቦታ የመስጠታችን አቅም፣ እግዚአብሔርን የመውደዳችን አቅም፣ ከችግሮቻችን በላይ፣ ከጥርጣሬዎቻችን በላይ፣ ከአለማወቃችን በላይ እግዚአብሔር አለ ብለን በነገሮች ፊት ግግም ብለን የመቆማችን አቅም፣ እምነት እሱ ነው። ኢየሱስ ክርስቶስ መጽሐፍ ቅዱስ መቼም መጽሐፍ ቅዱሳችን ላይ ይሄ ክርስቲያን የሚለው ስም ጥሩ ስም አይደለም። ታውቃላችሁ። ክርስቲያን የሚለውን አሕዛቦች ናቸው ለክርስቲያኖች የሰጡት። በአንጾኪያ ክርስቲያን ተባሉ የሚል ማለት ክርስቶስን የሚመስሉ ሰዎች፣ ያ የመንገዱ ሰዎች፣ እንደውም ከክርስቲያን ከመባላቸው በፊት የመንገዱ ሰዎች ነበር የሚባሉት። የመንገዱ ሰዎች፣ ያንን መንገድ የሚመስሉ ሰዎች ናቸው ነው የሚባሉት የነበረው። እና በአንጾኪያ ግን እነዛ አሕዛቦች መጡና ክርስቲያኖች የሚለውን ስያሜ ለመጀመሪያ ጊዜ የተሰጠው አይ ነው። መጽሐፍ ቅዱስን ግን exhaustively ስታጠኑትና ስታነቡ ይሄ ክርስቲያን የሚለውን ስም ብዙ ብዙ support አያደርገውም። እንደውም መጽሐፍ ቅዱስ ሲናገር የሰው ልጅ ዳግም ተመልሶ በሚመጣበት ጊዜ ክርስቲያኖችን ያገኝ ይሆንን ነው የሚለው። ማንን ነው የሚለው? አዎ፣ የሚያምኑትን፣ የሚታዘዙትን፣ አማኞችን፣ የሚታዘዙትን ሰዎች ያገኝ ይሆንን? መጽሐፍ ቅዱስ ስለ እኔና ስለ እናንተ ቅዱሳን ነው የሚለው፣ ልጆች ነው ነው የሚለው። ስለዚህ ክርስቲያን የሚለው ነገር ብዙም አይገልጠንም። አንዳንድ ዝም ብለን የተቀበልናቸው ስሞች አሉ። ቤተ ክርስቲያን የሚለው ስም ራሱ፣ አሁን ቤተ ክርስቲያን ማለት እንደው ቤተ ክርስቲያን የሚባል ነገር አሁን አእምሯችሁ ውስጥ ያለው ከጭንቅላቱ ላይ ከጉልላቱ ላይ እንትን ይሄ መስቀል ያለው ምናምን ከበብ ያለ በአጸዶች መካከል ተተክሎ ያለ ቤት ነው የሚታያችሁ። እንደው በዛ tradition በዛ background ውስጥ የመጣን ሰዎች ስለሆነ። መጽሐፍ ቅዱስ ግን ክርስቲያኖች የሚሉት ወይም ክርስቲያኖች ወይም ደግሞ እኛ called ምንድን ነው ቅዱሳን ወይም saints የምንሰባሰብ በእግዚአብሔር ፊት የተጠራን ሰዎች የተሰጠን ስም ኤክሌዥያ የሚለውን መጽሐፍ ቅዱስ the called out ones፣ ተጠርተው ከዓለም የመጡ ሰዎች የሚሰባሰቡበት ስብስብ ነው። ስለዚህ ክርስቲያን የሚለው ነገር ራሱ ብዙም አይገልጠውም። ቤተክርስቲያን የሚለውም ራሱ የኔና የእናንተን የአምልኮ ነገር ብዙም አይገልጠውም። ስለዚህ ወደዚሁ ሀሳብ ልመልሳችሁና እኔና እናንተ እንደ ተጠርተው እንደወጡ ከሚጠፋው ዓለም፣ እግዚአብሔር አምላክ የተባረከ ይሁን። እስኪ ተጠርቼ የወጣው ሰው ነኝ በሉ ዛሬ። ሃሌሉያ! ኧረ ኮራ በሉና እስኪ እጆቻችሁን ወዝወዝ አድርጋችሁ ተጠርቼ የወጣው ሰው ነኝ በሉ ዛሬ። ማንም ባይጠራ፣ በማንም list ባትታወቅ፣ በየትኛውም ሰው ባትታወቅ እግዚአብሔር በስም ጠርቶሃል። ክብር ለእግዚአብሔር ለአምላካችን። አሜን። በጣም ነው እንትናችሁን ሞቅ የሚያደርገው። The other day በኢትዮጵያ በጠቅላይ ሚኒስትር ስብሰባ ቢሮ ውስጥ ቁጭ ብለን ስማችሁን እስኪ አስተዋውቁ ተባለ። ስማችሁን አስተዋውቁ ሲባል እዛ የነበርነው ሰዎች ስማችንን ማስተዋወቅ ጀመር እና ከኔ አጠገብ የተቀመጠው ፓስተር አንፍሬ ነበር ከዋሽንግተን ዲሲ። እና ፓስተር አንፍሬ ከዋሽንግተን ነው የመጣሁት፣ ባለቤቴ ፓስተር የቲ ናት ብሎ ስለ ራሱና ስለ ቤተክርስቲያኑ ስለ ምናምኑ ተናግሮ ስሙን ሳይናገር ዘለለ እና ወደ እኔ መጣ ማለት ነው። እና የሆነ ሰው ከወዲያ አካባቢ ፓስተር ስምህን አልተናገርክም፣ ስምህን ተናገር ብሎ ሲለው ጠቅላይ ሚኒስትሩ ምን ቢለው ይሻላል? ፓስተር አንፍሬ ይታወቃሉ ብሎ ይሆናል ብለዋል። እና ከዛ ስንወጣ እንዴ ፓስተር ያውቃል ማለት ነው ተባባልን ሁላችንም ማለት ነው። በጠቅላይ ሚኒስትሩ ስም can you imagine ስምሽን single out አድርጎ ርብቃ እንዴት ነሽ ብሎ ቢል ማለት ነው። I mean surprise ነው። በጣም ነው ልብ የሚሞቀው። ከዚህ በላይ ግን ዛሬ መልካም ዜና አለኝ። ሰው ባያውቅህ በስም ባይጠራ የዘላለም አምላክ እግዚአብሔር ጠርቶሃል። ልጄ ብሎ ጠርቶሻል። እስኪ ኢየሱስ ጌታ ነው በሉ እንደገና ዛሬ።
ኢየሱስ ጌታ ነው።
አያችሁ፣ ስሞች፣ ስያሜዎች በቤተክርስቲያን ውስጥ ያሉ እነዚህ ኤክሌ ምና ይሄ የለመድናቸው ነገሮች አፋተውናል፣ አለያይተውናል። The truth እውነቱ ግን እግዚአብሔር አምላክ በስሙ ይጠራል ሰዎች። አብርሃም ባያውቀን ያዕቆብ ባይገነዘበን አንተ ግን ምናችን ነህ? አባታችን ነህ። እስኪ አንተ አባት ነህ በሉት እንደገና ድምፃችሁን ከፍ አድርጉና። ስለዚህ ይሄንን እውነት ይሄንን reality በዚህ እውነት ውስጥ መኖር ትልቅ ስራ ነው። ትልቅ ስራ ነው። ይሄንን ስራችንን ቸል ያልን ቀን ነው ይሄንን ለማሟላት ወደ ስራ ውስጥ የምንገባው፣ ለመታወቅ፣ ማንነትን ለማግኘት፣ ትልቅ ሰው ለመሆን፣ በልጦ ለመገኘት፣ አንቱ ለመባል የምናደርገው ነገር already እኮ እግዚአብሔር አምላክ የባረከህና ያለህን ያደረገህን ነገር አለማወቅ። ያዕቆብ ትልቁ ችግር የ identity crisis ነው ያለው። ያዕቆብ የትልቁ ያዕቆብ crisis የማንነት crisis ነው፣ የማንነት ቀውስ ነው። ማለትም ከልጅነቱ ጀምሮ አጭበርባሪ ሆኖ ነው ሲባል ያደገ፣ በዛ ስምና በዛ ማንነት የታወቀ ልጅ እና በቤቱ ውስጥ የነበረው ስደት፣ ከዛም በኋላ እንደገና ወደ ላባ ቤት የተሰደደበት፣ ከዛ በረከቱን አታሎ ከአባቱ የወሰደበት፣ እነዚህ ነገሮች ሁሉ የማንነትን ቀውስ አምጥቶበት ነበር እና at the end መጨረሻ ላይ ታከተው። በቃ አልፈልግም፣ ይሄን life አልፈልግም። I mean ማለት እኮ እውነተኛ ሆኖ ከመኖር ይልቅ ውሸተኛ ሆኖ መኖር በጣም ትልቅ ስራ እንዳለው ታውቃላችሁ። አማኝ ሆኖ ከመኖር ይልቅ አለአማኝ ሆኖ atheist ሆኖ መኖር ትልቅ እምነት እንደሆነ ታውቃላችሁ። እግዚአብሔር ትልቁን እግዚአብሔር አሻራውን በዓለም ላይ ያለውን እግዚአብሔር የለም ብሎ ማሰብ ትልቅ እምነት ይጠይቃል። እንደ atheist እኮ አያምንም ብዬ አልናገርም። እኔ እንደው ትልቅ እንደው የሚታየውን ግዘፍ ነስቶ የሚታየውን አምላክ ክዶ መኖር፣ የለም ብሎ መኖር በራሱ ትልቅ እምነት ነው። ይህን ትልቁን እምነቱን misguided የሆነውን እምነት መልሶ የሰማይና የምድር ጌታ እግዚአብሔር አምላክ እሱ እውነተኛ አምላክ ነው ብሎ ማመን መቻል እግዚአብሔር አምላክ ከላይ ካላበራና ካልገለጠልህ በስተቀር የሚሆን አይደለም። በራስ ጥረትና በራስ ጉልበት የሚመጣ ነገር አይደለም። ስለዚህ እግዚአብሔርን ማመን ስራ ነው። ምንድን ነው የምንሰራው? ምን ብናደርግ ነው ምንድን ነው ብሎ ሲሉት እግዚአብሔር በላከው በልጁ እመኑ፣ ስራችሁ ይሄ ነው። በፊታችን ያለውን ትልቁን ተራራ በኑሯችን ውስጥ face እያደረግን ያለነውን የትኛውንም ውጣ ውረድ እኔና እናንተ ይቺን ታህል ቅንጣት አቅም እና ጉልበት ሳይጠይቅ እግዚአብሔር ከፊታችን ቀድሞ ይንዳዋል። እስኪ ባካቸው አሜን አሜን። ምንም ከአንተ የሚፈለግ ከአንቺ የሚፈለግ ነገር የለም። ከእኔና ከእናንተ የሚፈለገው ትልቁና አንድ ነገር ምን ማድረግ ነው? የእምነትን ስራ መስራት ነው። መጽሐፈ መክብብ ላይ እንደዚህ የሚል ቃል አለ። ስራ ከመፍታት ጣራ ያዘብጣል፣ ከመታከትም ቤት ያፈሳል ይላል። ከመታከት ምን ያደርጋል ማለት? አሁን እናንተማ እዚህ አሜሪካ ነገር የሰለጠናችሁ፣ ገጠር ውስጥ የገጠር ቤቶች የሳር ቤቶች አሉ። የሳር ቤት በየዓመቱ ሳር ካልተደረበበት ሰበዙ በሆነ ባልሆነ ፀሐይና በእንትኑ ሲፈራረቅበት እየሳሳ እየደረቀ ምን እያደረገ ዝናብ ማፍሰስ ይጀምራል። ስለዚህ የገጠር ሰዎች ምን ያደርጋሉ? በየዓመቱ ቤታቸውን ሳር ያለብሱታል። የአፈርን ቤት ከሆነ አፈር ይደለደላል ከላይ ወደ ታቁም የአፈር ቤት መኖር የአፈር ቤት አለ። እኔ ባደኩበትና በተወለድኩበት ሀገር። ስለዚህ ሰውየው በዛ ቤት ውስጥ የሚኖረው ሰው ታካች እና ሰነፍ ከሆነ ቤቱ ምን ማድረግ ይጀምራል? ጣራው ያዘብጣል። ከዛ በኋላ ማፍሰስም ይጀምራል። ታካች ሰው እንደዚህ ነው። ቤቱ ያፈሳል፣ ጣራውም ያዘብጣል። የእግዚአብሔር ቃል ሲናገር በሰነፍ ገበሬ እርሻ አጠገብ አለፍኩኝ፣ ምን ሞልቶበት ነበር? አረም ሞልቶበት ነበር ይላል። ኢየሱስ ክርስቶስ እኔ እውነተኛው የወይን ግንድ ነኝ፣ እናንተ ምኖች ናችሁ? ቅርንጫፎች ናችሁ። አባቴ ግን ምንድን ነው አለ? እውነተኛው ገበሬ ነው አለ። እግዚአብሔር እውነተኛ ገበሬ ሆኖ እርሻውን ለማይረባባ እርሻውን ለአረም አሳልፎ አይሰጥም። እስኪ የምታምነው ፍራማሚያ አሳልፎ አይሰጥም። አንዳች የማትፈልጉት አንዳች የማንፈልገው ነገር ካለ በስራችን ላይ አልተጋንም ማለት ነው። ምንሰራው ምንድን ነው? ይሄንን resourceful የሆነውን ብዙ አቅምና ብዙ ጉልበት ያለውን እግዚአብሔርን ወደ ህይወታችንና ወደ ህይወቴ ማስገባት መቻል። የማስገባው ደግሞ በሌላ በምንም አይደለም፣ በምንድን ነው? በእምነት ነው። የእግዚአብሔር ቃል ሲናገር ከኤፌሶን ምዕራፍ 2 ባለፈው ከተማማርነው ጋር እግዚአብሔር በጸጋው አድኗችኋል ይላል። ጸጋው እናንተን ደግሞ ያዳነው በምንድን ነው? በእምነት ነው ያዳናችሁ። ስለዚህ ጸጋውን access የምናደርገው በምናችን ነው? እስኪ በእምነት ነው በሉ እባካችሁ፣ ድምፃችሁን ከፍ። ስለዚህ እምነት ምንድን ነው? እኔና እናንተ በዚህ ዘመን የቀረልን ትልቁ ስራ ነው። ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
እግዚአብሔር አምላክ የተባረከ ይሁን። ብዙ resource ያለው አምላክ ነው እግዚአብሔር። ለአብርሃም እግዚአብሔር አምላክ ሲገለጥለት ምንድን ነበር ያሉት? እዚህ ይላችኋል አይደለም? እኔ ማን ነኝ አለው? ኤልሻዳይ ነኝ። ኤልሻዳይ multi breasted፣ ባለ ብዙ ጡት። ሃሌሉያ! ክብር ለእግዚአብሔር ለአምላካችን ይሁን። እናቶች ልጆቻቸውን ከወለዱ የመጀመሪያ ምናምን በጣም surprise የሚያደርጋቸው ጡት አጥብተው አያውቁም። በተለይ ያልወለዱ የመጀመሪያ እናቶች ከሆኑ ከዛ ጡት ልጅ ልክ እንደመጣ አካባቢ ልጁ በከንፈሩ ያንን nipple የጡት ጫፍ መነካካት ሲጀምር you don't believe ወተቱ መንዠቅዠቅ ይጀምራል። አውቶማቲክ ነው ነገሩ፣ sensor ተገጥሞለታል በተፈጥሮ እንዴት እንደሆነ። ህፃናቶቹ ይጥቡ እንጂ ጡቱ ምን ማድረግ ይጀምራል? ወተት ማመንጨት ይጀምራል። ጡቱ የሚከለከለው ወተት መስጠት የሚከለከለው ህፃናቶቹ ምን ማድረግ ሲጀምሩ ነው? ሲያቆሙ ይቆማል፣ ያውቃል፣ ዝም ይላል። በቃ እሱም ዝም ይላል። ዝም ዝም ነው። እግዚአብሔር አምላክ እኔ ምንድን ነኝ ነው ያለው?
ጡት አለኝ፣ የሚጠባ ጡት። ልጅ ከሆንክ፣ ልጅ መሆንን ካወክበት፣ በዛ identity የተገነባ ስብዕና ካለህ የ75 ዓመት ሽማግሌ ሁን እንደ አብርሃም፣ የ100ም ዓመት ሰው ሁን፣ ከጠባኸው እግዚአብሔር አምላክ ዛሬም በረከት አለው ላንተ። ብዙዎቻችን ግን በእግዚአብሔር ፊት ትልቆች ነን። ትንሽ ነገር ትንሽ ነገርማ ካወቅን፣ እንደኔ ትንሽ የምታገለግሉ ከሆናችሁ ዓለም በእኛ ጣት የምትሽከረከር ነው ይመስላል። ዓለም በቃ ከኛ ዙሪያ ሌላ ነው፣ ላሳር ነው። በቃ እንደው አንዳንዱ ነገር መሰነጣጠቅ፣ አንዳንዱ ነገር መላው ነው የሚጠፋል። ለምን little ምንድን ነው ትንሽ እውቀት በጣም አደገኛ ነው የሚባለው። ትልቅ ሰው ከትልቁ ከእግዚአብሔር ጋር ራሱን humble አድርጎ አዋርዶ ጡቱን መጥባት መቻል። አንተ ነህ እኔ አይደለሁም። ይህንን ስራ አድርግ አይደለም የሚለው መጽሐፍ ቅዱስ? ስራ አድርግ። ወንጌል ሰባኪነትን ምን አድርግ? ስራ አድርግ። ስራ የምታደርገው ምን ስታደርግ ነው? መተህ እንደዛና እንደዚህ ራስህን በጣም ባተ ላይ ባድረክ አይደለም። ስራዬ እምነት ነው። እግዚአብሔር አምላክ ሁሉን ቻይ ነው። እስኪ እግዚአብሔር አምላክ ሁሉን ቻይ ነው ብሎ ዛሬ ሰዎቻችሁ ለአብርሃም እግዚአብሔር የገባው promise እሱ ነበር። አትርሳው፣ አትርሳ። አሜን። መጠበቅ አቃተውና አብርሃም በ75 ዓመቱ promise የተደረገለት ሰው አቃተው። በ86 ዓመቱ ነው አይደለም እስማኤል የተወለደው? በ11 ዓመት፣ እስከ 11 ዓመት ጠበቀና check ሲያደርገው በቃ ሳራ የለችም። ሳራ የሚገርም አስተያየት ሰጠችው። እስኪ ወደ እንትን ማነት ወደ አጋር ግባና እስኪ እድል እንሞክር አለችው። Sure enough ሰውዬው ወደ አጋር ሲገባ ወንድ ልጅ ከነቃጭሉ በ next day መጣ። ማለት ማን ነው ስሙ? አብርሃም ስራው ፍሬያማ ነበር ማለት ነው። Still በዛ በ86 ዓመቱም ላይ የሆነ በራሱ መንገድ ፍሬያማ መሆን የሚችልበት ነገር ነበረው፣ ምንም እንኳን የእግዚአብሔር blessing ባይኖረው ማለት ነው። ስለዚህ እግዚአብሔር አምላክ ይኸውላችሁ መጽሐፍ ቅዱሳችሁን፣ ጎበዝ የመጽሐፍ ቅዱስ ተማሪዎች እንደሆናችሁ አውቃለሁ። መጽሐፍ ቅዱሳችሁን ግቡና እስኪ check አድርጉኝ። አሁን ከ86 ዓመት እስማኤል ከተወለደበት ጊዜ ጀምሮ 100 ዓመት እስኪሆነው ይስሐቅ እስከተወለደበት ጊዜ ድረስ በአብርሃምና በእግዚአብሔር መካከል ንግግር አልነበረም። የዝምታ ጊዜ ነበር። ምክንያቱም እግዚአብሔር የኔና የእናንተን ስራ፣ የኔና የእናንተን ሌላ ውጤት approve ለማድረግ አይመጣም። እኛ የሆነ ነገር ተፍጠርጠን ተፍተፍ እያልን ብናመጣ እግዚአብሔር immediately withdraw ያደርግና go ahead ይላል። Go ahead ይላል። አብርሃም ልቡ ወለቀ፣ ልጅ አገኘው። እንደውም መጽሐፍ ቅዱስ ሲናገር በዘፍጥረት ምዕራፍ 18 ላይ ነው መሰለኝ ባልሳሳት፣ እግዚአብሔር ልጅ እንደሚሰጠው ተናግሮትም አብርሃም ምን ብሎ ነበር ያለው? ትዝ ይላችሁ እንደሆነ no, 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 no፣ እግዚአብሔር በቃኝ አለው። እስማኤል በፊት ይኑርልኝ አለው። እስማኤል በፊት ይኑርልኝ አልፈልግም፣ በቃኝ፣ ይህንኑ ባርክልኝ አለው። እግዚአብሔር አንተ የጻፍከውን ደብዳቤ አይፈርምበትም። አንቺ የጻፍሽውን ደብዳቤ አይፈርምበትም። እኔ የጻፍኩትን ደብዳቤ አይፈርም። እግዚአብሔር ሁል ጊዜ ቃሉና ፈቃዱን አክባሪ። እስኪ ባካችሁ አሜን አሜን። ይሄ ነው እንግዲህ ለእኔና ለእናንተ ትልቁ ችግር። በ100 ዓመት እንዴት ይሆናል? እንዴት በደከመ ሰውነትና በደከመ አካል የእግዚአብሔር ስራ መስራት ወይም በረከትን ማግኘት ወይም ይሄን ይሄን ነገር እንዴት ይቻላል? አዎ ለአንተ አይቻልም እንደሆን እንጂ ለእግዚአብሔር ግን የሚሳነው ነገር የለም። እስኪ ለእግዚአብሔር የሚሳነው ነገር የለም በሉ እንደገና። ስለዚህ በ100ኛ ዓመቱ እግዚአብሔር አምላክ መጣ ቃሉን ጠብቆ። የሮሜ መጽሐፍ ሲናገር ይህንን አስገራሚ ጊዜ ምዕራፍ 4 ላይ ሲናገር ሙት የሆነውን የራሱን ሰውነት እያያል። መጀመሪያ በ86 ዓመቱ ሰውነቱ ምን አልነበረም? ሙት አልነበረም፣ ወልዷል እኮ። አሁን ግን by his own confession፣ በራሱ እምነት ልነሳ እንኳን ብሎ ቢል አልችልም። Impotent ሆኗል ሰውነቱ። ሙት የሆነውን የራሱ ሰውነት ዞር ብሎ ሲያየትም ትላንትና በጣም ቆንጆ ፊቱ ስትብረገረግ የነበረችዋን ማናት ሳራን እሷንም ወረደባት። ሙት የሆነውን ሰውነቷን እሷንም ሙት፣ እሱ ሙት። ስለዚህ እግዚአብሔር አምላክ ምን ይወዳል ብትሉ ወደ ሙታን ቤት ገብቶ ህይወትን መስጠት። አልችልም እኔ ወዳሉት ሰዎች ገብቶ ህይወትን መስጠት። ስራዬ ሌላ ነገር አይደለም፣ እንደማልችለው አውቃለሁ። ላቤን ጠብ አድርጌ ብሰራ ምንም ፈቀቅ የሚል ነገር የለም ከእንግዲህ በኋላ። አሁንም ማምነው አንተን ነው፣ የታምራት ጌታ፣ የትንሣኤ ጌታ። እስኪ ይህን አምላክ የምታነቡ በጭብጨባና በእልልታ እግዚአብሔርን ባርኩት። እግዚአብሔር አምላክ የተባረከ። When everything fails፣ ሁሉ ነገር ተዘጋግቶ ዝም ሲል አንድ አለ በ midnight hour የሚንቀሳቀስ፣ ስለ አንተና ስለ አንቺ ሰማይና ምድርን አንቀሳቅሶ በመንገድ በጉዳይ ላይ የሚመጣ፣ እሱም የነገስታት ንጉሥ የጌቶች ሁሉ ጌታ እግዚአብሔር ነው። ስለዚህ እመነው እግዚአብሔር፣ እምነትን ስራ አድርገው። እምነት ደግሞ ከምን ጋር ነው የሚያገናኝህ? ከጸጋው ጋር ያገናኛል። ጸጋው በእምነት አድኗችኋልና። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ አዲስ definition ልስጣችኋለሁ። የ grace የጸጋ አዲስ definition። ጸጋ ማለት ምን ማለት ነው? እንግዲያውስ አዲስ definition፣ ጸጋ ማለት አንተ ምንም አታድርግ፣ እግዚአብሔር በአንተ ውስጥ ሆኖ የራሱን ፈቃድ ያድርግ ማለት ነው። ሃሌሉያ። ይኸው አታገልኳቸው አሁን ከትልቅ ነገር ጋር። ምንም ነገር አታድርጊ፣ ምንም ነገር፣ እግዚአብሔር ግን የዘላለም ሀሳቡና ፈቃዱን በአንተ ውስጥ ሆኖ አይሳሳትም። በምንም ታምር count on በምንም ሁኔታ እግዚአብሔር በአንተ ውስጥ internal guidance system ኡን ካስቀመጠ GPS location ኑ to right direction ወደ ፈለግከው ቦታ ላይ ይሄዳል። ይሄ እንዴ GPS አምነን አይደል የምንሄደው ወደማናውቀው ሀገርና ከተማ? ያችን እንትን ስትነኳት ውሰዱኝ ስትል በቃ ወደ ቀኝና ወደ ግራ እያለች ትወስዳችኋለች። አንድ ቀን የሆነ ሰው ቤት እየሄደ ከዚህ ወደ ምንድን ነው አካባቢ ወደዚህ ወደ ምንድን ነው ወደ White Bear አካባቢ ነው እና ሂድ ትላለች። ሄጄ አላውቅም። ሄጄ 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 ሳበቃ "You have arrived" ትለኛለች እና ወደ ቀኝ ቤቱ ቀኝ ትለኝ እና ቤቱ በጣም ጫካ ውስጥ ነው። ቤቶች እንደዚህ ተሰርተው የመጨረሻ እና እዚህ ጋር አበሻ ይኖራል ብዬ አላምንም አልኩኝ እኔ። ምክንያቱም አዲስ ሰው ነው እና የአበሻ ቤት የምትሉትና ሰፈር የምትሉት ምናምን ሰው የምናስበው ነገር አለ። እንደዛ እንደዛ ወጣ ያለ ብቻውን የሚኖር ፈረንጅ ነው እንጂ እና GPS ኧ ደርሰሃል ውረድ ትለኛለች። እኔ ደግሞ አይ ተሳስተሻል፣ እንደዚህ አይነት ቤት ውስጥ አበሻ አይኖርም። እስኪ ለማንኛውም እሷን አቦነሽን እስኪ ቁጭ በይና check ላድርግ ብዬ ሲሄድ sure enough እኔ ብቻ ያለውም የታደመው ሰው ሁሉ ተጠርቶ ቁጭ ብሏል። ስህተተኛውን የነበርኩ GPS ኧ ልክ ነበረች። ብዙ ቀን የእግዚአብሔርን ነገር እናርመው የለ? እግዚአብሔር የሆነ ነገር ሲናገረን አይመስለንም፣ አእምሯችን ሊቀበሉ አይችልም። አንዳንድ ጊዜ እኮ አብርሃም ልክ በ75 ዓመቱ መታዘዝ በጣም ራሱን ካላሰማረ ካላሳለጠ በስተቀር፣ ራሱን በእግዚአብሔር ሀሳብ ካላግባባው በስተቀር እድሜ matter ያደርጋል። በጣም stubborn ይሆናል ሰው። የራሱ እውቀት በእግዚአብሔር እውቀት ላይ ይነሳል። ቆሮንቶስ ላይ እንደዛ ነው የሚናገረው። በእግዚአብሔር እውቀት ላይ ከፍ የሚለውን የሰው ሀሳብ ነው። ስለዚህ ትልቁ እግዚአብሔር አምላክ እንዲሰራ በምድር በዘመናችን ላይ ለፈጠረን ነገር ያለ ጸጋ አቅርቦት አልተፈጠርንም። ስለዚህ ከእግዚአብሔር ጸጋ ጋር መስማማት፣ ከእግዚአብሔር ጸጋ ጋር መስማማቱ ደግሞ ሌላ ማለት አይደለም፣ ማመን የሚለውን ሀሳብ መታመን እግዚአብሔር። ስለዚህ ጸጋ ማለት ምንድን ነው ነው ያልኳችሁ? እግዚአብሔር ራሱ እንዲያደርግ ህይወታችንን available ማድረግ እና ሃሌሉያ። በ2000 በፈረንጆች አቆጣጠር I think ሳሚ ትዝ ይልሃል። ያኔ መተህ ነበር 2000 በፈረንጅ አቆጣጠር 2000 እዚህ ነበርክ አልነበርክም? Okay፣ 2001 2 አካባቢ ነው የመጣኸው። ያ ዘመን ትዝ ስለሚለኝ ነው። እና 2000 አካባቢ ላይ ቤተክርስቲያን ውስጥ አንድ ቀን እያመለኩ እያለ ማንም አልመጣም። ብቻዬን ቁጭ ብያለሁ። እጆቼን አንስቼ በእግዚአብሔር ፊት አንድ ነገር ጸለይኩ። ካፌ የሚወጣው በእንግሊዝኛ ነው። "Make your way in thy temple"፣ በመቅደስ ውስጥ መንገድህን አድርግ እለው ነበር ጌታ። I have no clue ምን እያልኩ ቀኔን ጽፌዋለሁ መጽሐፌ ላይ፣ ሰዓቱን ጽፌዋለሁ። So powerful፣ አሁን ልነግራችሁ ከምችለው በላይ የእግዚአብሔር የተጽዕኖ ድባብ ነበረ በህይወቴ ላይ እና እጆቼን አንስቼ ዝም ብዬ በዚህ መቅደስ ውስጥ መንገድህን አድርግ እያልኩኝ በእግዚአብሔር ፊት ጸልይ ነበር። እዛው እያለን ሰዎች ቀስ እያሉ ተጠረቃቀሙ። Choir መድረክ ላይ ወጣ፣ ፕሮግራም መሪ ወጣ፣ ፕሮግራም ተጀመረ። ድድድድድድ ጉባኤው ተቀጣጠለ፣ አምልኮ ሆነ። የእግዚአብሔር ነገር ይደረግ ነበር፣ ይዘመር ነበር። ከዛም በኋላ ፓስተሩ መድረክ ላይ ወጣ። ፓስተሩ ዛሬ ምንም ማገልገል አልቻልኩኝም፣ በዚህ ጉባኤ መካከል ትልቅ የሆነ የእግዚአብሔር presence አለ፣ የእግዚአብሔር መንፈስ እየተንቀሳቀሰ ነው። ስለዚህ በዚሁ ልባርካችሁ ነው ጨርሳል። በጣም አውቅ ነበር ዛሬ የሆንኩትን ነገር፣ ዛሬ በእግዚአብሔር ፊት ቆሜ የማገለግለውን ነገር in those formative days በነዛ ቀናቶች መንገዱን በመቅደስ ውስጥ እያደረገ ያስተማረኝን ጌታ አውቀዋለሁ። በኃይልና በብርታት አይደለም፣ በጸጋ ነው፣ በመንፈሴ ነው። ከዚህ ከመንፈስ ጋር ታዘን ሰው ባይኖር፣ ሰው ባይቆም፣ ሰው እልል ባይል፣ ባያጨበጭብ፣ አንቺ ቁሚና እግዚአብሔርን exalt አድርገው። ከዚህ መንፈስ ጋር መያያዝ የዘላለምን ሀሳብና የዘላለምን ምክር በእኔና በእናንተ ሕይወት ሰርቶ እግዚአብሔር አምላክ ያልፋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እኔና የእናንተ ትልቁ ስራ ብለን የምንለው እግዚአብሔር በሕይወታችን ውስጥ ነገሮችን እንዲያደርግ መፍቀድ ነው። ስለዚህ ምንም ነገር ማድረግ አይደለም፣ አንድም ነገር ማድረግ አይደለም። እሱ በእኛ ውስጥ ነገሮችን እንዲያደርግ ራሳችንን available ማድረግ። ያኔ ጆሮአችን በጣም sensitive ነው። በዚህ መንገድ ውጣ፣ በዛ መንገድ እለፍ፣ ይሄን አድርግ፣ ያን አድርግ ብሎ ሲል ለእግዚአብሔር ለአምላክ የቀለለ ልቡናና መንፈስ ይኖራል። እንደ ዳዊት ጦረኛ ሰው አልነበረም። ብርቱ ጦረኛ ነው፣ fighter፣ በሄደበት ቦታ ላይ ያሸንፋል። የሚገርመው የዳዊት ነገር ግን ሁል ጊዜ ትላንትና በተዋጋው የጦር ዘዴ አይደለም አዲስን ጦርነት የሚገጥመው። ሁሌ እግዚአብሔር ይጠይቀዋል። ምን ላድርግ ይለዋል። የመጨረሻ በዓል ፐራሲም በምትባለው ላይ የመጨረሻውን breakthrough እግዚአብሔር ጥርመሳን ሰጥቶት ሲያልፍ የእግዚአብሔር ታላቅነት፣ የእግዚአብሔር ክብር በሕይወቱ ላይ በሚገርም ሁኔታ ተገለጠው። በእስራኤል ላይ እስራኤል ንጉስነቱ የገነነው መጽሐፍ ቅዱስ ሲናገር ምዕራፍ 14 የመጀመሪያው ቁጥር ላይ ምን ብሎ ይናገራል? በእስራኤልና በይሁዳ ላይ እግዚአብሔር ንጉስ አድርጎ እንደቀባው አወቀ ይላል። የእንግሊዝኛ መጽሐፍ ቅዱስ perceive አደረገ ይላል። ከዛ በፊት እኮ ነው ንጉስ የሆነው። ከዛ በፊት ነው በስተ የ teenager ነት እድሜ ውስጥ ማነው ሳሙኤል ጠርቶ በዘይት የቀባው። አሁን ግን after many many years፣ ከብዙ ጊዜ በኋላ በእግዚአብሔር ፊት ካለው ልምምድ፣ በእግዚአብሔር ፊት ካለው መያያዝና ቤተሰባዊነት የተነሳ ጠላቶቹን ሁሉ ድባቅ እየመታቸው አሁን ገባው፣ perceive አደረገ። እግዚአብሔር እንዳላቀውና እንዳገነነው አወቀ። አንዳንድ ጊዜ በዚህ አሁን ባላችሁበት ዕድሜ፣ በዚህ ባላችሁበት መንፈሳዊ ሕይወት ልክ የማንረዳው ነገር አለ። ያልተረዳው እግዚአብሔር ኖሮ አይደለም፣ እግዚአብሔር ትልቅ ስለሆነ ብቻ እንጂ። ስለዚህ በእያንዳንዱ successive stage የሚገለጥልን እውቀት አለ። በእያንዳንዱ ደረጃ የሚበራልን መብራት አለ። ስለዚህ be content፣ አሁን ባለበት ጌታን ልክ ያለ ልክ አመስግነው። ሌላ ደረጃ ላይ ደግሞ ስትደርስ ሌላ ደረጃ ክብር፣ ሌላ ደረጃ ክብር፣ ሌላ ደረጃ ክብር። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ
ክብር ለእግዚአብሔር ለአምላካችን ይሁን። ማንንም ለመሆን አልተጠራንም። እንደ ማንም ለመሆን ደግሞ አንፈልግም። በራስ ማንነት በራስ ልክ የተሰፋ ክብር አለ።
አሜን።
ሃሌሉያ። እግዚአብሔር ነገሰ፣ ወርቅንም ለበሰ፣ ታጠቀም፣ እንዳትናወጥ ዓለምን አጸናት ይላል እግዚአብሔር ቃል ሲናገር። እግዚአብሔር አምላክ ዛሬም በዙፋኑ ላይ ነው። እስኪ ባካችሁ አሜን አሜን።
አሜን።
ምንድን ነው ስራው የእግዚአብሔር ቢባል አንተን አንቺን የእጁን ስራዎች የማጽናትን ስራ እየሰራ ነው።
አሜን።
የማጽናትን ስራ። በተለዋዋጭ ዓለም ውስጥ ነው የምትኖረው። Shaky ነው ነገር ሁሉ። የቆምክበት መሬት ground any minute ከፊት ከበታች ሊንቀረቀብ ይችላል። እግዚአብሔር ግን ከአንተ ጋር ካለ፣ ከእግዚአብሔር ጋር በእምነት ከተያያዝክ የአንተ ነገር አስተማማኝ ነው። እስኪ ባካችሁ አሜን አሜን። ስለዚህ የእምነት ስራዎች በደከሙበት ቦታ ላይ ጣራው ያዘብጣል፣ ቤቱም ያፈሳል። ያ እንዳይሆን ካስፈለገ እምነት ምናችን ይሁን? ስራችን ይሁን። እምነት ስራችን ከሆነ ደግሞ ምን ማድረግ ነው የሚለው በዚህ ቦታ ላይ በሰጠኋችሁ definition እግዚአብሔርን በነገሬ ውስጥ ግባና ኑር። ክብር ለኢየሱስ ይሁን። ናና ኑር በመንገዴ በስራዬ ላይ። እንደ ይህን ስራ አንተ ነው የሰጠኝ፣ ማንም አልሰጠኝም። ስለዚህ ናና ከዚህ ከአስቸጋሪ supervisor ጋር deal አድርግ በሉት። ከልጆች ጋር አንተን ልጆችን የሰጠኝ፣ እኔ ምንም ማድረገው ብቀጠቅጥ ምን ባደርግ አላመጣቸውም። ናና ልጆችን አኗኗር፣ አካሄድ አስተምርልኝ። አይ ካንት 24/7 ከልጆቼ ጋር መኖር አልችልም። እንኳንስ ልጆቼን ራሴን መግዛት አልችልም። ና make your way in your temple፣ በመቅደስ ውስጥ መንገድህን አድርግ፣ እርዳኝ። ያን ማድረግ ስንጀምር ወገኖቼ ለእኔና ለእናንተ ለእድገታችን ጥግ የለው። እግዚአብሔር ከእኔና ከእናንተ 100% perfection ጠይቆ ማየት ከማንም አይጠይቅም። Don't wait until you are ነገር ሁሉ ተስተካክሎልህ perfect እስክትሆን ድረስ። የተሰባበረችዋን ነገር ግን ይዘህ ናና መቅደስ ውስጥ በመንገድህ ናና በሕይወት ያንተ እለፍ። እምነት እሱ ነው። እምነት እሱ ነው። ማን ነው በጣም አስገራሚ መንፈሳዊ ሰው ብላችሁ ብትሉኝ በጣም በተጋጋለ ጉባኤ መካከል እያሸበሸበ እግዚአብሔርን exalt የሚያደርገው ሰው አይደለም። ወድቆ በወደቀበት ቦታ ላይ የእግዚአብሔርን ፈቃድ የሚፈጽም፣ እንባውን ጠራርጎ በእግዚአብሔር ፊት ትቢያውን አራግፎ የሚነሳ እሱ ያስደንቀኛል። Takes a lot of faith፣ ትልቅ እምነት ይፈልጋል። ማለት ይሄ ጭንቀት የሚባለው ነገር የትላንትናን ውድቀት የሚያስታውስ ነው። ፍርሃት የሚባለው ነገር የትላንትናው ፍርሃት ነጋችሁን ሲያጨልምባችሁ ነጋችሁን ማመን ሲያቅታችሁ ነው። ስለዚህ ሰዎች በትላንትናቸውና በነጋቸው መካከል stranded ሆነው ዛሬን በብዙ ጭንቀት ውስጥ ይኖራሉ። ስለዚህ ጭንቀት የትላንትና ባላልኩ ኖሮ፣ ባልተናገርኩ ኖሮ፣ ባልሄድኩ ኖሮ፣ ይሄን ባላረኩ ኖሮ፣ ይሄን ባልሆንኩ ኖሮ፣ ይሄ ባልሆነ ኖሮ፣ እንትን ባልሆነ ኖሮ የምንላቸው ብዙ ነገሮች አሉ። ብዙ ብዙ ኮተቶች አሉ ከኋላችን። እነዛ ነገሮች ዞር ስንል ጭንቅ ይሉናል። ብቻችንን ስንቀመጥ የሚሰሙን ስሜቶች ብዙ ናቸው። እነዛ ነገሮች ደግሞ አቅም አበጅተው ዛሬን አልፈው ነጋችንንም ያጨልሙብናል። ነገሽም እንደዚህ ሊሆኑ 2021 እንደ 20 ሊያልፍ ነው። ስለዚህ ስጋት፣ unknown future ስጋት፣ ከዚህ የተነሳ ነው እንግዲህ ቅድም እንዳልነው ሰዎች በምን ውስጥ የሚኖሩት ነው ያልኳችሁ፣ በፍርሃት ውስጥ የሚኖሩት። እግዚአብሔር ለዚህ ነገር የሰጠው ዘዴ ታዲያ ምንድን ነው? አንድ እግዚአብሔርን ስም ላስተዋውቃችሁ። ዕብራውያን ላይ ያለ ቃል ኢየሱስ ክርስቶስ ትናንትና ዛሬም በሉልኛ ለዘለዓለም ያው ነው። በትላንትና ጉዳይ ላይ ገብቶ deal የሚያደርግ እኔ ማንም ሳይንቲስት አላውቅም። በነጋችሁ ጉዳይ ላይ ገብቶ ነገርን የሚያስተካክል እኔ ማንም አላውቅም። የዛሬውን ነገር ሊያስታመም የሚችሉ ትንሽ painkiller ኦች ሊኖሩ ይችላሉ። እንደው ቢያቅት ቢያቅት ሊያስተኛ ይችላል መድኃኒት ሰጥቶ። እግዚአብሔር ግን ወደዚህ ወደ ጸጋው ችሎታና ወደ ጸጋው አቅርቦ ስንመጣ ወደ ትላንትናችንም ጉዳይ ይንቀሳቀሳል፣ ወደ ነጋችንም ጉዳይ ገብቶ ስራን ይሰራል። ዛሬ carefree፣ ከጭንቀት የጸዳ፣ ከስጋት የጸዳ፣ እግዚአብሔርን exalt የሚያደርግ። በተራራው ፊት እኮ ነው፣ በችግሩ ፊት እኮ ነው። ችግሩ እኮ አልተለወጠም። የተለወጠው ማን ነው? የኔ አመለካከት፣ የኔ perception። እኔ አይደለሁም ይሄን ተራራ የምገፋው፣ የሚገፋ አለ ከኔ ጋር። በሱ ባለኝ እምነት በዚህ ችግር ፊት ቆማለሁ። 2021 ከምታስቡት በላይ ገዝፎባችኋል። ወይም ደግሞ በዓለም ካለው ነገር የተነሳ ነገ ምን ሊሆን የሚችል የስጋ ወይም ደግሞ የስራ security፣ job security፣ ብዙ ብዙ የሚያሰጉን ነገሮች አሉ። ስጋት በፕሮግራም ነው እየመጣ እኮ በፊታችን የሚደረደረው። አንዱ የኑሮ፣ ሌላው የትምህርት፣ ሌላው የትዳር፣ ሌላው የቤተሰብ፣ ሌላው የሀገር፣ ሌላው የምን፣ ሌላው የኮቪድ፣ ሌላው በፕሮግራም አንዱ ስናሰናብቶ ሌላው ይመጣል በተራው፣ ስናሰናብቶ ሌላው ይመጣል። ሁሉም እኔና የእናንተን አምልኮ ነው የሚፈልገው በፊቱ እንድንበረከክ። Before you know it, stressed out። ስለዚህ እምነት ይቀራል። ቤተክርስቲያንም ማለት የእግዚአብሔርን ስም ማጥራት፣ መጽሐፍ ቅዱስን ማንበብ፣ ከቅዱሳን ህብረት መለየት ይመጣል። ያኔ በግላጭ ያገኘናል። በአንድ ምት ነው ከጨዋታ ውጭ የሚያደርገን። ማን ግባ ለዛ ውስጥ ወንድሜ? የእግዚአብሔር ቃል እኮ ገላግሌ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እሱ ስለ እናንተ ምን ያደርጋል? ስለዚህ የሚያስጨንቅልህ ካለ፣ ትላንትናን ካለ ስጠው ለጌታ። Deal with it። አልችልም። ነገ የሚያሰጋኝ ከሆነ ስለ ነገ ምንም ማውቀው ነገር የለም፣ እግዚአብሔር አለልኝ። እስኪ ኢየሱስ ጌታ ነው። እንደገና እስኪ ኢየሱስ ጌታ ነው። ድምፃችሁን ከፍ አድርጉና ያንን ማድረግ የራስን ስራ አድርገን እንድነሳ የእግዚአብሔር ቃል ይመክረናል።
ኢየሱስ ጌታ
አንድ ነገር ልናገር ከዚሁ ጋር አያይዤ፣ ትላንትና ያዳነን የእግዚአብሔር ጸጋ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እስኪ በጸጋው የዳናችሁ፣ ትላንትና ያዳነሽ የእግዚአብሔር ጸጋ በል እንግዲህ አሁን አድኜሃለሁ፣ ከግብፅ አውጥቼሃለሁ። አሁን መንገዱን ዝም ብለህ በራስህ እንደ ፍጥርጥርህ ኑር ብሎ አለቀቀ። ትላንትና ያዳንን unmerited favor፣ የማይገባን የነበርነውን ሰዎች ያዳነው የእግዚአብሔር ጸጋ፣ ለኃጢአተኛው ያለ ስራ የሆነ ለኃጢአተኛው የመጣው የእግዚአብሔር ጸጋ ከዳን በኋላ ደግሞ የመኖርን አቅም በውስጣችን መልኩን ቀይሮ ይገልጣል። ስለዚህ ነው የእግዚአብሔር ቃል ሲናገር እነዛን የዳኑትን ሐዋርያቶች ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ። Already ከጌታ ጋር reconcile አድርገው አምነውታል። አሁን ግን በምድር ላይ ላለ ኑሮ የሚያስፈልግ አንድ ነገር አለ። ያንን ኃይል ካልተቀበላችሁ ዝር አትበሉ ከዚህ ቦታ ላይ፣ ውሃም አታንሱ ይፈስማል። ኃይልን በተቀበላችሁ ጊዜ ግን በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። Now you are ምንድን ነው equipped ሆናችኋል። Now you are armed and dangerous ማለት ነው። በጠላት ፊት የሚያቆም የእግዚአብሔር ጸጋና ኃይል አለ። ስለዚህ ያንን ኃይል ካልተቀበልክ ዝር አትበል። ምክንያቱም አደገኛ ነው፣ ውጭው infested ነው። ምንድን ነው በተኩላዎች መካከል ነው እንደ በጎች የምትሰማራው። ደምህን እየዘራ ነው የምትሄደው። ብዙ ጉዳት አለ፣ ብዙ ጥቃት አለ፣ ብዙ አደገኛ friendly fire ኦች ሁሉ አሉ። Friendly fire ይባላል እዚህ ሀገር። ከወገን ጦር ጋር ተሰልፋችሁ ስትሄዱ አንዳንዱ ወገኑ ጠላቱ ማሳደድ ትቶ አንተ ላይ ሲተኩስ ማለት ነው። Friendly fire ይሉታል። Friendly fires፣ እነዛን friendly fires ብዙ ሰው ልቡን እየያዘ እየደማ ነው የሚቀመጠው። በእግዚአብሔር ጸጋ ካመንህ ግን ምንም አይደለም። It's okay። በግራም በቀኝም ልጆች ቢነሱብህ፣ ትዳር ቢነሳብህ፣ ኑሮ ቢበላሽ፣ አገር ቢበላሽ፣ ነገር ቢገለባበት፣ በሽታ ቢመጣ እግዚአብሔር ከኔ ጋር ነው። እስኪ እግዚአብሔር ከኔ ጋር ነው ብሎ እንደገና። ያ ነው የሚያቆምህ። ያንን ኃይል ሳትቀበል ግን ከኢየሩሳሌም አትውጣ። ስለዚህ ጸጋ ሁለት አይነት ነው። አንዱ የሚያድን ጸጋ ነው፣ ሌላው ደግሞ የሚያኖር ጸጋ ነው። ብዙዎቻችን የቆምነው በሚያድኑ ጸጋ ላይ ነው። ብዙ ሰው የቆመው እዛ ጋር ድኛለሁ። እግዚአብሔር አምላክ የተባረከ ይሁን። ለመኖር አቅም ጉልበትና ኃይል ጠፍቷል። ዛሬ ግን ያን የመኖርን ጸጋ ያን የመኖርን ጥበብ በእግዚአብሔር ቃል ውስጥ እየተናገርን ነው። እሱም የእግዚአብሔር ጸጋ ይባላል። ክብር ለእግዚአብሔር ለአምላካችን። እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ይህንን ጸጋ ካገኘን አለማመስገን አንችልም። አለማመስገን፣ praise አለማድረግ፣ እግዚአብሔርን አለመባረክ አይቻልም። የጸጋው ሰዎች ከሆናችሁ። ለምንድን ነው መሰላችሁ? የራሴ ስራና የራሴ አቅም ነው ይሄንን ነገር ያደረገልኝ ብለን ካሰብን ሰዎችን አናመሰግንም። አሁን ባለፈው ነግሬያቸዋለሁ። ይሄን ወደ መስሪያ ቤታችሁ bi-weekly ደሞዝ የሚሰጣችሁ ሰዎች፣ በ2 ሳምንት አንዴ፣ በየሳምንቱ፣ በወሩ የሚሰጣችሁ ሰዎች ካላችሁ፣ ልክ አርብ አርብ ደሞዝ ወይም paycheck ሲሰጠን ወደ human resource ወይም ደግሞ ወደ account ኣችን ሲገባ "Thank you very much" ምናምን ብላችሁ መልስ ትመልሳላችሁ እንዴ? እግዚአብሔር ይባርካችሁ ስለሰጣችሁ ምናምን አይባልም። ወይም ደግሞ በየእንትኑ በየስላታችሁ የ paycheck ኣችሁ ምንድን ነው በፖስታ ምናምን ሲቀመጥ ወስዳችሁ thank you ሄዳችሁ ሴትዮዋን ወይም ሰውየው ጋር ሄዳችሁ ወይም የ human resource ጋር ወይም የሚከፍላችሁ ሰዎች ጋር አትሉም፣ አይባልም። ለምንድን ነው ማትሉት መሰላችሁ? እንደውም ለእናንተ ገንዘብ አለመስጠታቸው ቀኑ ቢያልፍ ወዲያውኑ ነው ለመብታችሁ ቆማችሁ እንዴት ስራዬን ሰርቼ ጉልበቴን እንትን ብዬ በራሴ ነው የምትሉት። Why? የሰራችሁበትን ነገር ነው demand የምታደርጉት። ስለዚህ የሰራችሁበትን ነገር demand ስታደርጉና ስትጠይቁ ይገባኛል ብላችሁ ነው የምትቀበሉት። ምስጋና የለም እዛ። ግን ምንም ሳትሰራ፣ ምንም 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 ነገር ሳትሰራ አንዱ መጥቶ 1 ሚሊዮን ብር ቢያንበሸብሽ፣ ረብጣውን ገንዘብ አምጥቶ እንካ ውሰድ ብሎ ቢልህ መግቢያ መውጫ ምን አድርጌ ነው የምከፍለው ለዚህ ሰው ውለታ ነው የምትሉት። ለምን? ያልሰራኸው ነገር ነው። የሮሜ መጽሐፍ ለምን አናነበውም? የሮሜን መጽሐፍ፣ ሮሜ መጽሐፍ ይችን አንብበን እንጨርስ። ጌታ ኢየሱስ ጌታ ነው። ሮሜ ምዕራፍ 4 ቁጥር 1 ላይ እንደዚህ ይላል። እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ? አባታችን አብርሃም ምን አገኘ? ሮሜ ወረድ ብላችሁ ወደ ቁጥር 14፣ 17 ምናምን አካባቢ ስታነቡት አሸበሸበ፣ ዘመረ ምናምን ነገር ታያላችሁ። እና ተደንቆ በዚህ ቦታ ላይ ጳውሎስ ሲጀምር ምን ብሎ ነው የሚናገረው? እንግዲህ በስጋ አባታችን የሆነው አብርሃም ምን አገኘ? ምን ጉድ ፈላ ነው የሚለው። ቀጥሎ ያለውን ቁጥር ተመልከቱ። ቁጥር 2፣ አብርሃም በስራ ጸድቆ ቢሆን የሚመካበት ነገር አለ። በስራ ጸድቆ ቢሆን ምንድን ነው የሚመካበት? ስራዬ ነው ይሄን ያደረገልኝ ብሎ የሚመካበት ነገር አለው። በስራ ጸድቆ ቢሆን የሚመካበት ነገር አለው። ነገር ግን በእግዚአብሔር ዘንድ አይደለም ይላል። እሱ የሚመካበት ነገር አለው፣ ነገር ግን ከእግዚአብሔር አይደለም። ከማን ነው? ከራሱ ነው። በጥረቱና በግረቱ ያመጣው ነገር ነው። ቀጥሎ ያለው ቁጥር 3 ላይ የሚያስገርማችሁን ነገር መጽሐፍ ምን አለ? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። እግዚአብሔር አምላክ የተባረከ ነው። አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። ቁጥር 4 ላይ በደንብ qualify ያደርገዋል። ይህን ሀሳብ በደንብ አድርጎ ያብራራዋል። ቁጥር 4 ላይ ምን ብሎ ይናገራል? ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርም። ለሚሰራ ሰው ደሞዝ ምንድን ነው? እየሰራህ company ባለ ዕዳ ነው፣ ሊከፍልህ ግድ ነው። አብርሃም ግን ከእግዚአብሔር ዘንድ ይከፈለው ዘንድ ያለ እንዳለ አያስብም። እድሜውም ሞቷል፣ ሰውነቱም ሞቷል፣ ዝሏል። ምንም አንዳች ነገር ሊያመጣ እንዳይችል ባወቀ ጊዜ እግዚአብሔር አምላክ ልጅን ሰጠው። ክብር ለኢየሱስ ይሁን። ዛሬ ይሄንን ልጅ አብርሃም እንደምንድን ነው የሚያየው? እንደ ላቡና እንደ ስራው ውጤት ሳይሆን እንደምኑ ነው? እንደ ጸጋው፣ እግዚአብሔር አምላክ ጸጋ። ስለዚህ ጸጋ ሲመጣ በህይወት ውስጥ አለማመስገን አትችልም። ስራ ከሆነ ግን ብዙ አያመሰግንም። That's why ፍራቻዬ በቤተ ክርስቲያን ውስጥ ብዙ ሰዎች ምስጋናን ሲያጡ የምስጋና የሌለበት ህይወት ዝም ብሎ በቃ casual እንደው ዝም ብሎ እንደሌላው ቀን መጥቶ መውጣት ከሆነ ያስፈራኛል። ምክንያቱም በቃ deserve ነው ማድረገው ብሎ የሚያስብ ከሆነ ምስጋና የለም። Deserve ነው ማስበው ክርስትና፣ እንደውም እግዚአብሔር ይሄን በማድረጉ እኔን እንደውም favor አድርጌለታለሁ ብለን የምናስብ ከሆነ፣ ዛሬ በመስበኬ እንደው በቃ ብዬ የማስብ ከሆነ በጣም አደጋ ውስጥ ገብቻለሁ። የጠፋሁትን wretched የሆንኩትን ሰውዬ አዳነኝ ብዬ ሳስብ፣ ጸጋ ተቀበልኩኝ ብዬ ሳስብ ለምስጋና ልክ የለኝም። እግዚአብሔር አምላክ የተባረከ ነው። ስለዚህ ጭንቀት free የሆነው ትናንትናችንን ችግርና ጉዳት ለእግዚአብሔር ሰጥተን የነጋችንን በረከት ከእግዚአብሔር ለመቀበል በተስፋ ተሞልተን የምንኖረው በጸጋው ስንደገፍ ነው። ጸጋው ላይ የተደገፈ ሰው መታያው ወይም መገለጫው ምስጋና ነው። ኢየሱስ ክርስቶስ ጌታ ነው። የምታመሰግኑ ናችሁ በዚህ ቤት? እስኪ የምታመሰግኑ ሰዎች እግዚአብሔር አምላክ የተባረከ ይሁን። እስካሁን ካላመሰግናችሁ አሁን ዛሬ ጀምሩ። ዛሬ gratitude፣ ይሄን ዓመት በጣም የሚገርማችሁ ነገር ባለፈው መቼ ነበር? ሮብ ዕለት ነው እንደዚህ እህታችን ፍሬ እግዚአብሔር አምላክ በጣም ባርኳታል እና ልጇ ዮሲ፣ ማነው፣ ቢኒ፣ ቤተክርስቲያናችን የሰው ስም ሁሉ የመጽሐፍ ቅዱስ ስም ነው። ዮሴፍ፣ ቤንያም ምናምን፣ ሰለሞን፣ ሳሚ፣ ጌታ ይመስገን። እዚህ ሀገር እንደመጣ ያው ወደ ትምህርት ቤት ሄደ፣ ተማረ፣ graduate አደረገ፣ internship ሄደ፣ ከዛ ተሳካለት። አሁን ቴክሳስ ጥሩ ስራ፣ ቤት ሰራ እና እህቱን ከዚህ ወሰደ። እናትየውንም አሁን እኔ ያላት እናትየውን ደግሞ ስትሄድ በምንድን ነው መሰላችሁ የምትሄድ? በ first class። ሃሌሉያ፣ ክብር ለኢየሱስ ይሁን። First class፣ የ first class ትኬት ቆርጠውላት ነው። አትገፋፊ ከዛ ከአዳሜ ጋር አላት። እግዚአብሔር ይመስገን። እና ኮራ ብለሽ እዛ ዘና ብለሽ በቃ ነው ያለ። ሃሌሉያ። እንዴት አይገርም? እንዴት ልቤ ይሞቃል መሰላችሁ በተባረኩ ሰዎች first class። ጌታ ይመስገን። እና እግዚአብሔር ስለ እሷ ያደረገውን ነገር አነሳና በስልክ መስመር ላይ ምስጋና እስኪ አንዳችን እስክንሄድ ድረስ አንጠባበቅ። ገና የምንሸኛቸውም ሰዎች አሉ ከእንግዲህም በኋላ። እና አንዳችን በአንዳችን ላይ እስኪ ምስጋና ባየነው ነገር ላይ፣ ባየነው መልካም ነገር ላይ እስኪ እንደናነቅ። ልነግራችሁ አልችልም። ያ የስልክ መስመር ተቃጠለ፣ ንድድ ጆሮአችን ላይ ሲጨስ ሰዎች ጠቅላላ በምስጋና praise ጉባኤ ሁሉ ምናምን። ምክንያቱም አንዳንዱ ሰው በረከቱ ነክሶ የተያዘበት ሌላውን ማመስገን አልቻለም። ሌላውን ካላመሰገንክ አንተ እንዴት ሰው ያመሰግንሃል? ለሌላው እጅ ካልተዘረጋ ሰው እንዴት እጁን ይዘረጋል? ሌላውን ካልወደድክ ሌላው እንዴት ይወድሃል? መልካም ካልሆንክ እንዴት ሌላው መልካም ይሆንልሃል? ይቺ ዓለም እኮ ለሰዎች የምትሳካውና የምትቃናው positive በሆነ ልብና መንፈስ ስትቀርባት ብቻ ነው። እግዚአብሔር አምላክ የተባረከ ይሁን። Coded ነው። እግዚአብሔር አምላክ አዳምን ጠራውና ምን አደረገው? በዚህ የምድር ነገር ላይ ሁሉ ሾሜሃለሁ አለው። የምድር ነገር ከአሁን ቀደም የእግዚአብሔርን እንጂ የሰውን ድምፅ ሰምቶ አያውቅም። እግዚአብሔር ነው የፈጠረው፣ ይሁን ይሁን እያለ የፈጠረው። እግዚአብሔር ግን ከፈጠረው በኋላ አንድ ነገር አስቀመጠበት። በዚህ አዳም በሚባለው ፍጥረት ላይ ስልጣንን ሰጠው። ምን የሚል ስልጣን? ምድር ይሰማሃል። Positive የሆነ energy ን ነው የሰጠው በውስጡ፣ ምድርን የሚያዝበት፣ command የሚያደርግበት ስልጣን። ሌላው ምድር እኮ የምትታዘዘው በውስጥ ያለው positive ነገር released ሲሆን፣ negative ነገር እዚህ ጋር ካለ ምድርም ዝም ይላል፣ ሰማይም ዝም ይላል። በጣም አንድ የሆነ ጥናት አንብቤ አንድ ጊዜ ገረመኝ። እንደውም በቤታችሁ ውስጥ ያለ ይሄ ብርቱካን ወይም ሙዝ ወይም ደግሞ እንደው አበባ ምናምን ቤታችሁ ውስጥ positive energy የተስተካከለና ጤነኛ ከሆነ እንትና እዛ ውስጥ ያሉት ነገሮች ሁሉ ለተወሰነ ቀን ሰላም ሆነው ይቀመጣሉ። ቤቱ infested ከሆነ በነገር እንደው ብልሽት ይላል። በአንድ ቀን በሁለት ቀን መበላሸት ይጀምራል። አካባቢውን ሁሉ የሚያበላሽ atmosphere፣ church ን የሚያበላሽ፣ ቤተሰብን የሚያበላሽ፣ ኑሮን የሚያበላሽ negative ነገር። ከዚህ ነገር የጸዳን ነገር ማድረግ ስንጀምር፣ positive energy ን release ማድረግ ስንጀምር የሞተ ይነሳል። እስኪ ባካችሁ አሜን አሜን። የተጠራ ነው ደግሞ ለዚህ ነው። ባርኩ እንጂ ልትባረኩ ተጠርታችኋል። ክብር ለኢየሱስ ይሁን። ማልችለው ነገር እኔ አያምርም። ግንባሬን መከስከስ አልችልም። አንድ መኮሳተር ምናምን አልችልም። በቃ አልችልም። በቃ እግዚአብሔር ሲፈጣጥረኝ በቃ life ን የማይበት perspective የተለየ ነው። በዛ ላይ ቃል ደግሞ አገኘሁ። ክብር ለኢየሱስ ይሁን። ዛሬ በእነዚህ ቀናቶች የምትጋፈጧቸው ፊት ለፊታችሁ ያሉትን ነገሮች እነሱ እንዳሉ ላይለወጡ ይችላሉ፣ ላይለወጡ ይችላሉ። By the way ሰይጣን ከአዳም ጀምሮ፣ አዳምን ካሳተ ጊዜ ጀምሮ እስከ ዛሬ ድረስ ያው ሰይጣን አልተለወጠም። ወዴትም አይለወጥም፣ አያድግም። እሱ ያው። አንተ ግን፣ አንቺ ግን ትናንትና ሲታገልሽ ሲታገልህ የነበረው ሰይጣን፣ ሊጥልህ ሲታገልህ የነበረው ሰይጣን ሞክሮ አምልጠህ ተንገዳግደህ መሬት ነክተህ ተነስተህ ሊሆን ይችላል። ዛሬም ያው ሰይጣን ነው። አንተ ግን ከትላንትና ይልቅ ዛሬ ጉልበት ጠንክሯል። እያንዳንዱ trial፣ እያንዳንዱ በአንተ ላይ የመጣው ሙከራ ጡንቻን አዳብሮ ነው ያለፈው። አንተ እያደግክ መጥተሃል፣ እሱ ግን በቦታው ላይ ነው። እስኪ ባካችሁ አሜን አሜን። ጠላት ሁል ጊዜ በቦታው ላይ ነው፣ አይጨምርም። አሜን። መጽሐፍ ይሄ ሳይንሱም እኮ እንደዛ ነው። ጨለማ እኮ ወዴትም የጨለማ እኮ ዲግሪ የለውም። ከጨለመ በኋላ ጨለመ ነው የሚለው። በቃ እዛ ጋር ነው የሚዘጋው። ቅዝቃዜም የሆነ 400 ምናምን እዛ ጋር ነው የሚቆመው። የትም እንትን የለውም። ለሙቀትና ለብርሃን ግን ዲግሪው ልክ የለውም። ብርሃን እየደመቀ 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 ይሄዳል። Extreme የሆነ ብርሃኖች አሉ። የብርሃን ደረጃዎች አሉ። የጨለማ ደረጃ የለውም። ሰይጣን አንድ ቦታ ላይ ተዘግቶበታል፣ እንዳይቆም እንዳያድፍ። አንተን ግን በነካህ ቁጥር፣ አንተን ግን በታገለህ ቁጥር አቅም እያበዛልህ፣ ጉልበት እያበዛልህ፣ ጥበብ እያበዛልህ፣ ጸጋ እያበዛልህ፣ ከእግዚአብሔር ጋር እየተቀበልክ፣ ትምህርትን እየተማርክ፣ ትልቅ ሰው እየሆንክ፣ saturate እያደረገ የእግዚአብሔር ሀሳብ በአንተ ውስጥ እያደግክ የምትሄድ ሰው ነህ። እስኪ ባካችሁ አሜን አሜን። በጸጋው ላይ dependent መሆን፣ በጸጋው ላይ መታመን፣ እግዚአብሔርን ከነገሮች በላይ አምኖ መኖር የዚህን የምድራችንን ሕይወት በታማኝነት ስንይዘው የጸጋውን ስራ በሕይወታችን ውስጥ access እንድናደርገው ይረዳናል። አጭር ጸሎት እናደርግ ቆመን። ጌታ ኢየሱስ ጌታ ነው። አንዳች ነገር አገኛችሁ ዛሬ? ክብር ለኢየሱስ ይሁን። አጠር ያለ ጸሎት እናደርግና እንጨርሳለን። ጌታ ኢየሱስ ጌታ ነው። እጆቻችሁን በእግዚአብሔር ፊት አንሱና ሃሌሉያ ታምነሃለሁ በሉት። የጸጋው ባለቤት አንተ ነህ። ክብር ለእግዚአብሔር ለአምላካችን ይሁን። እኔ አይደለሁም አንተ ነህ። የጸጋው ባለቤት አንተን access አደርግሃለሁ። በአንተ እታመናለሁ። ከነገሬ ሁሉ በላይ፣ ከምሰራው ስራ ሁሉ በላይ፣ ከችሎታዬ ሁሉ በላይ፣ አለኝ ብዬ ከምለው ከምንም ነገር በላይ ያንተን አቅም በሕይወቴ ላይ እታመናለሁ። አንተ ደግሞ አትጥልም። እግዚአብሔር አይጥልም። ክብር ለኢየሱስ ይሁን። በእግዚአብሔር ታመኑ እናንተ ሰዎች፣ በእግዚአብሔር ተደገፉ። ሃሌሉያ። በእግዚአብሔር መታመን፣ በእግዚአብሔር መደገፍ። እግዚአብሔር አምላክ የተባረከ ይሁን። በእግዚአብሔር መታመን አውቃለሁ በጣም ከባድ ሀሳብ ነው ይሄ ሀሳብ። ለምንድን ነው ሀሳብ የሚሆነው? አንዳንድ ጊዜ እንደው አንዳንድ ሰዎች ምግብ የሚሰሩትን ምግብ expertise የነሱ ጉብዝና ያለበትን ምግብ ትንሽ አቃቂር ካወጣችሁላቸው ይሰናከላሉ። ምክንያቱም ያቺ የነሱ domain ናት። ያቺ የነሱ በቃ እንዴት ትናገራለህ በባልና በሚስት መካከል እንደው ይሄ እንትን ቢሆንበት ይሄ ቢሆንበት ቢባል ሰዎች ይሰነካከላሉ። Why? ያቺ የኔ ናት ተውልኝ ነው የሚባለው። ክርስቲያኖችም ጋር ሲመጣ አንዳንድ ጊዜ ስለ እምነት መናገር እንዴ ከዚህ ወዲያ ምንድን ነው ያስብላል። ግን ቆም ብለን እውነተኞች ሆነን እስኪ ኑሯችንን እንየው፣ የሰላማችንን ልክ እንየው፣ የደስታችንን ልክ እንየው፣ ምስጋናችንን እንየው። በስራ እንደሚኖር ሰው ነው ወይስ በጸጋ እንደሚኖር ሰው? በጸጋ ከተኖረና እግዚአብሔር አምላክ ደግሞ ይሁንልህ ይሁንልሽ ካለሽ ሃሌሉያ። አንድ ሰው ደወለልኝ አንድ ጊዜ ከባለቤቴ ጋር ቁጭ ብለን ደወለልኝና በጣም ተሰናከልኩኝ አለኝ። ምን አሰናከለ? መጽሐፍ ተጻፈብኝ። ምን ተብሎ ተጻፈብህ? የተጻፈው መጽሐፍ በእኔ ላይ እንደው እግዚአብሔር ይሁንለት ያለ ሰው ነው ብሎ ጻፈልኝ። ያ ሰው comment ሲያደርግ እሺ ሌሎች ሰዎች ዘረዘረ። ይሄ ደግሞ እንደዚህ ነው፣ በዚህ ከተማ እንደዚህ አይነት ሰው ነው፣ በዚህ ሀገር እንደዚህ አይነት ሰው እንደዚህ ብሎ አስገራሚ አስገራሚ ስለ ብዙ ሰዎች ተናግሯል። ወደ እኔ ጋር ሲመጣ ግን በቃ እግዚአብሔር ይሁንለት ያለ ሰው ሆኖ በኢየሱስ ስም ከማንም በላይ ታዲያ ለአንተ አይደለም እንደ ትልቁ ነገር የተባለው? ሌላው ተጣጥሮ ግንብና ህንፃ ቢሰራ፣ ሌላው ብዙ ነገር አድርጎ ስሙን ከስም በላይ PhD እና ሌሎች ሌሎች ነገሮች ቢደረድር፣ አንተ ግን እግዚአብሔር ይሁንለት ያለው ሰው። አያችሁ፣ እኛም እኮ አገልጋይም ሆነን በቃ እናሳንሰዋለን። እግዚአብሔር ይሁንለት ያለው ሰው እኮ ከማንም በላይ ነው። እግዚአብሔር ይሁንልህ ይበልህ። ባካችሁ እስኪ ባካችሁ ልባካችሁ በዚህ ሰዓት እግዚአብሔር ይሁንልህ ይበልህ። እግዚአብሔር ይሁንልሽ ይበልሽ። እግዚአብሔር አምላክ እግዚአብሔር ይሁንልህ ካለ በቃ በር ሁሉ master key ው ባንተ እጅ ነው ያለ። የትም ቤት ላይ የትም ቦታ ላይ ገብተህ ግንባርህ አይነጥፍም። በቃ ግንባርህ አያጥፍም። ምንም አታፍርም። እግዚአብሔር አምላክ የተባለ ለምን እግዚአብሔር አምላክ pass ኡን ሰጥቷል። ይሁንለት። ክብር ለኢየሱስ ይሁን። ይህን ጌታ access አድርጉት። እጆቻችሁን ይሁንልኝ፣ ዛሬ እንደ ቃል ይሁንልኝ። ሃሌሉያ። መንፈስ ቅዱስ እናመሰግናለን። በዚህ ጠዋት ዓመቱን ገና ሳንጀምር 2021 በፊት ለፊታችን ያለው ዓመት ገና ጌታ እግዚአብሔር አምላክ ሳንገባበት ተራርን ከፊታችን የተደነቀረውን ትላንትና ያሰጋንን ያስፈራንን ያንገዳገረን የወደቅንበትን ያዘንበትን ያለቀስንበትን እግዚአብሔር ያስጨነቀንን ነገር በፊታችን ቀድሞ እንዳይመጣ ዛሬ በጸጋ ጉልበት ልትገነጥለው ከፊታችን ልታስወግደው በምስጋና በፊት እንድንገባ አንተን ከፍ ከፍ እንድናደርግ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ወደዚህ ቤት ስለመጣህበት ስለዚህ ልዩ መንፈስ አመሰግናለሁ። እህቶቼና ወንድሞቼን ባርካቸው በዚህ ሰዓት in the name of Jesus። ይሄ መንፈስ በውስጥ ያለ ልበላችሁ እንደገና እግዚአብሔር አምላክ ይሁንልህ ይበልህ። እግዚአብሔር አምላክ ይሁንልሽ ይበልሽ። በዚህ በ2021 በፊት ለፊታችሁ ባለው ዓመት in Jesus mighty name የተዘጋጋ ነገር ሁሉ ይከፋፈት። በዚህ ጠዋት የተዘጋጋ ነገር ሁሉ በስሙ ስልጣን ይከፋፈት። የተዘጋጋ ነገር ሁሉ ከአሁን ቀደም በላብ በጥረት በግረት በቅልጥፍና በብዙ አቅምና ጉልበት ያልቻልነውን ነገር ድንገት አውቆ ተከፈተ እንደሚል ቃል በኢየሱስ ክርስቶስ ስም 2021 አውቆ በፊታቸው ይከፋፈት። እግዚአብሔር አምላክ ሆይ በዚህም በስልክም በፌስቡክ እና በዩቱብ እያዩ ባሉት ላይ እናገራለሁ። በፊት ለፊታቸው ያለው ዓመት አውቆ ይከፈት። ከአንተ ዘንድ ይሁንታ ይሁንላቸው። እግዚአብሔር አምላክ የተባረከ ይሁን። ታምነሃልና እግዚአብሔር በእርሱ ታምነሃልና እግዚአብሔር አምላክ የተባረከ ይሁን። በራስህ መታመን አይደለም፣ በራሳችን ጥበብና እውቀት አይደለም፣ በእግዚአብሔር የመታመናችን አቅም በዚህ ምድር ላይ የ dominion ን authority የ dominion ን mandate ይሰጠናል። ገዝቶ የመኖር ከችግር በላይ ማንም ሰው እንደሚታመም ትታመማለህ። ማንም ሰው እንደሚቸገር ትቸገራለህ። በማንም ሰው እንደሚመጣው ፈተናና መከራ፣ ነገር ግን አንድ ነገር ሆናል፣ በእግዚአብሔር ታምናል። በእግዚአብሔር ታምኗልና ይላል። ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ! ኧረ ክብር ለእግዚአብሔር ለአምላካችን ነው። መታመኛሽ እግዚአብሔር ይሁን። የኔ እህት፣ ኮራ ብለህ በምድር ላይ መኖር የምትችልበትን፣ ዘና ብለህ መኖር የምትችልበትን፣ ልብህ ሞልቶ በእግዚአብሔር ፊት መኖር የምትችልበትን፣ አጨብጭበህ እልል ብለህ መኖር የምትችልበትን የእግዚአብሔር አምላካችንን ጥበብ ዛሬ ተካፈል። በኃይልና በብርታት አይደለም፣ በመንፈሴ ነው እንጂ። ይሄ ታላቅ ተራራ በዘሩባቤል ፊት ደልዳላ ሜዳ ይሆናል እንዳለው እግዚአብሔር፣ ዛሬም በፊት ለፊታችሁ ያለው ይሄ ዓመት እንደ ተራራ የሆነባችሁ ሰዎች ካላችሁ፣ whatever that is፣ ምንም ይሁን፣ ስራ ቢሆን፣ ቤተሰብ ጉዳይ ቢሆን፣ የትዳር ጉዳይ፣ የልጆች ጉዳይ ቢሆን፣ አንድም ሌላ ምንም ምንም በአእምሯችሁ ውስጥ የሚያልፉና የሚያገርሙ ነገሮች ቢኖሩ እናገራለሁ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ደልዳላ ሜዳ ይሆናል። እግዚአብሔር አምላክ ማደሪያውን ሲቀድስ፣ ልዑል ወደ መቅደሱ ሲገባ፣ ዙፋኑን አንሰራፍቶ ሲቀመጥ የማይቻል ነገር የለም። ቃልን ታወጣለህ። ትላንትና እግዚአብሔርን ሲሰማ የነበረው ምድርና ፍጥረት ዛሬ አንተን መስማት ይጀምራል። ለምን? ያ የ mandate ኡ ስልጣን በአንተ ላይ ተቀምጧል። አባትና አምላክ እናመሰግንሃለን። በማዕከላችን ስለነበረው ጸጋ ከፍ እናደርግሃለን። በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ። ሰላሙንም ሁሉ ይስጣችሁ። የመከናወን ሳምንት ይሁን። Merry Christmas፣ መልካም የገና በዓል። ጌታ ኢየሱስ ጌታ ነው። ሮብ፣ ሐሙስ፣ አርብ በእነዚህ ቀናቶች በፌስቡክ እና በ YouTube live የምናዘጋጀው ልዩ ፕሮግራም አለ። ይህንኑ የገናን በዓል በማስመልከት ተገናኙን፣ አብረን ጌታ እናምልከው፣ ምስክርነቶችን እንስማ። ቤተሰባዊነት እናንተም በቤታችሁ እኛም በቤታችን ቡናችንን አዘጋጅተን ልብሳችን አድርገን live እየተነጋገርን እግዚአብሔር አምላካችንን ከፍ ከፍ እናደርጋለን። ክብር ለኢየሱስ ይሁን። መልካም የበዓል ሳምንት። አሜን።